ድምፅ ሬዲዮ ጣቢያ ነው። ይህ በስቶክሆልም ከተማ የሚገኘው የኢትዮጵያ ድምፅ ሬዲዮ ጣቢያ ነው። ጤና ይስጥልን አድማጮቻችን፣ ይህ የምታዳምጡት በስቶክሆልም ከተማ የሚገኘውን የኢትዮጵያ ድምፅ ሬዲዮ ጣቢያ ነው። የኢትዮጵያ ድምፅ ሬዲዮ ዘወትር እሁድ እንደ ኢትዮጵያን ሰዓት አቆጣጠር ከጠዋቱ 4 ሰዓት እስከ 6 ሰዓት በ88.9 ኤፍኤም መጋዝ የሚያስተላልፈውን የአማርኛ ፕሮግራም አሁን ጀመረ።
ሰላም ጤና ይስጥልኝ። የኢትዮጵያ ድምጽ ሬዲዮ ተከታታዮች፣ ሳምንታዊ የቀጥታ የሬዲዮ ስርጭታችንን አሁን ጀምረናል። እንግዲህ በዛሬ ፕሮግራማችን ለየት የሚያደርገው በዓል በዓል የሚሸቱ ጡም ዜማዎችን ወደ እናንተ ማቅረብ ይሆናል። ከዛም በመቀጠል ደግሞ የጥምቀት በዓል ታሪካዊ አመጣጥን በተመለከተ የመዝናኛ ፕሮግራም አቅራቢያችን ብሩክ በረከት በሚገባ አብራርቶታልና ዝግጅቱን አጠናክሮ ጨርሷል። እሱን ወደ እናንተ እናቀርባለን። ከዛ በመቀጠል ደግሞ ከሀገር ቤት የጥምቀት በዓል አከባበር ምን ይመስላል የሚለውን ሀገር ቤት ካሉ ሰዎች ጋር በቀጥታ የስልክ ግንኙነት ወደ እናንተ ፕሮግራሙን እናስተላልፋለን። ከዛ በመቀጠል እዚሁ ስቱዲዮ የምንገኘው የስቱዲዮአችን ቴክኒሻን መብራቱ እንዲሁም አህመድ አንድ ላይ ሆነን የጥምቀት በዓል ምን ይመስላል፣ እንደው ትዝታዎች ካሉን ያንን ትዝታ በጋራ እንወያያለን። እናንተም በስልክ መስመራችን ላይ በመገኘት ለዘመድ ወዳጆቻችሁ እንኳን አደረሳችሁ መልእክቶችን ማስተላለፍ ትችላላችሁ።
እንዲሁም እንኳን አደረሳችሁ ብትሉ ደስ ይለናል።
ለማንኛውም ለመላው የክርስትና እምነት ተከታዮች እንኳን ለጥምቀት በዓል በሰላም አደረሳችሁ እንላለን።
ያው እንግዲህ ዘውዱ ኪስህም ብጥ ብጥ ብሏል። ምንድን ነው? ሎሚ ነው?
ሎሚ የለም። እንግዲህ አሁን እንግዲህ የቪትስ መኪና ቁልፍ ነው የሚወረወረው ተብሏል አዲስ አበባ ውስጥ። እንግዲህ ለዚህ ready የቪትስ መኪና ቁልፍ፣ ቪትስ መኪና ነው። አዎ። ስለዚህ አዎ አንተ ለዚህ ነው በዓሉን አሳልፈህ መሄድ የፈለግከው ማለት ነው።
እንግዲህ
እንግዲህ ሴቶች በአብዛኛው የለም እንግዲህ እንትኑ ምንድነው ሎሚው ከእንቁላል ዋጋ በላይ ሆኗል እያሉ ነው። ስለዚህ
ያ በሎሚው
በእነሱ ጊዜ በብር 20 ነበረ።
አሁን ሲወደድ ባለ መኪና ተባለ።
በቃ ይሻላል።
ያው ባህላዊ ጥምቀትም ሲመጣ ያው ደምቆና ጎልቶ የሚታየው ከሃይማኖታዊ ትውፊትም በዓልም በላይ ደግሞ ባህላዊ ያገላለጹና ባህላዊ እንትኑ ደመቅ ያለ ነው። በተለይ በኢትዮጵያ የገጠራማው አካባቢ ወጣቶች ወደ ትዳር ጎዳና የሚንደረደሩበትን የመጀመሪያ ትኬት የሚቆርጡባት ቀን ነችና በተለየ መንገድ ይከበራል።
በትክክል።
ትዳር የሚደረደሩበት
አዎ የሚከጅላትን፣ አዎ የሚወዳትን የሚከጅላትን ወጣት ሎሚ ያመጣና በሎሚ ይመታታል።
ልቤ ፈቅዶሻል የሚል
እንደዛ ነው፣ ምልክት መስጫ ነው ይባላል።
አዎ የመተጫጨትም አንደኛው ቦታ እሱ ነው። ምክንያቱም በእኛ ገጠራማ አካባቢ ባህል ያው ቤተሰብን ማክበር አለ። እንደ ከተማው ትንሽ ወጣ ያሉ ነገሮች አይኖሩም። ወንድና ሴት እንዲህ ተገናኝተው ሻይ ቡና የሚባባሉበት ወይ የሚገናኙበት ነገር የለም። ያው በዓልን እና ገበያን ተገን አድርገው ነው ብዙ ጊዜ የሚወጡትና በዚህም አጋጣሚ የታሳሰቡ፣ የተያዩ፣ የተዋደዱ ሰዎች አይናቸውን የሚገልጹበት፣ ሐሳባቸውን የሚናገሩበት ጊዜ ነው።
የከንፈር ወዳጅ የሚባለው።
አዎ በሚገባው።
በነገራችን ላይ ምን እንዳየሁ ታውቃላችሁ? ፌስቡክ ላይ ሰሞኑን የጥምቀትን እንትን በማለት ይሄ ሎሚ ነው የሚወረወረው ብላችኋል አይደል? አንዱ መትረየስ ወይም ደግሞ ይሄ አውቶማቲክ መሳሪያ ላይ ሎሚ ደርድሮ አስገብቶ ልክ እንደ ዝናር እንዲያነጣጠረ ዛሬ አታመልጭኝም ሊተኩስ እኮ ነው። በመትረየስ ሎሚውን ሊተኩስ ዛሬ አታመልጭኝም የሚል አይቻለሁኝና የሚያስቅ ነው። Anyway የፈጠራ እንትን ነው የሁሉ ደስ የሚለው ኢትዮጵያኖች በእንደዚህ በህይወት እንትን ላይ ፈጠራ አላቸው። ምክንያቱም ህይወት ከባድ ትሆን ነበር። ሰው እየቀለደ እያሾፈ እየተዝናና እንትን ባይል ኖሮ ህይወት life ከባድ ነች። በዛ ላይ ትጨክን ነበር ይበላል።
እውነት ነው። Even እዚሁ ከጥምቀት በዓልም ሳንወጣ ያው የኛው የሬዲዮናችን አባል ባራክ በሚገባ ሁኔታ ያዘጋጀው ዝግጅትም አለ። ግን ሆኖም ቢሆን ይቺ ሎሚ ከተነሳች ያው book የማድረግ ነው፣ የኔ ነች ነው። ከዛ በኋላ ያለ ጎረምሳ ደፍሮ ከነካ ጸቡ ከዛኛው ጋር ነው።
እንደገና እንደገና ቆይ ሎሚ
ቀድሞ ደረቷን የመታት ያው የከንፈር ወዳጅ የሚወዳት የሚከጅላትን ነው። ለጓደኞቹም እንግዲህ በሚስጥር እቺ የኔ ነች ነው።
አዎ ተጨማሪ ሎሚ ማስተናገድ አትችልም ማለት ነው።
ያው አትችልም፣ ተይዛለች በቃ።
ግን ትናንትና የቀልድ ይሁን እውነት ይሁን አላውቅም፣ ፌስቡክ ላይ ፊልም ነው ያየሁት። አንዱ ወርውሮ የውሸት ይሁን የእውነት ይሁን አይኔን መታኝ ብላ ከተማ ውስጥ ሀገር ታቀልጣለች። አይኔን ነው የመታኝ። እሱ ደግሞ እንዴ እኔ ደረትሽን ነው የመታሁት ከመቼ ወዲህ አይን ወደ ታች ወረደ እያለ ይጨቃጨቃል። ሰው ሁሉ ይከበዋል። ከተማ ክል እንዴት አባክ የሴት ልጅ ትመታለህ እያለ ኧረ እኔ ደረቷን ነው የመታሁት። እሷ ደግሞ አይኗን ይዛ ሰው እንትን ይሰበሰባል። ይሄን አይቻለሁና
አንድ ፕሮግራም አለ በዚህ ዙሪያ እንደዚህ ሰዎችን እንዴት ይረዳሉ የሚል ፕሮግራም አይነት አለ።
okay
በቲቪ እንትን የሚቀርብ ካሜራ ተዘጋጅቶ ምናምን አንድ ሰው ጉዳት እንደደረሰበት እየሆነ እንደዚህ የሚሰሩት ነገር አለና ለማስተማር ምን ያህል በጎነት አለው ሰው የሚለውን ነገር።
አሜን። በጣም ጥሩ ነው እንደሱ ከሆነ። ግን ልጁም እኔ እንደው ጨክኖ የሴት ልጅ ማነው የሴት ልጅ አይን ይመታል ብዬ አልገምትም።
አይ እንግዲህ ያው እንደ ጨዋታ እንደዚሁ አነሳ ነው እንጂ ደግሞ ተመልሰን አዲስ አበባን በሚኖረን የስልክ ግንኙነት ጃልሜዳስ ምን ይመስላል፣ አዲስ አበባስ የበዓል አከባበር ከኢትዮጵያ ካላት የባህላዊ ይዘት ሁኔታ ምን ያክል ወጥታለች ወይስ ባህሉን አስጠብቆ በመሄድ ደረጃ ያለው በተለይ እዚህ ከነበሩ ብዙ ዓመት ከቆዩ የሬዲዮናችን ተባባሪዎችና አባሎች ጋርም የምናደርገው ቆይታ ምናባዊ ገጽታ ምናባዊ ስዕል ይሰጡናል ብለን እናስባለን።
ለጨዋታ ብሎ መሆን አለበት። ይኖረዋል።
አድማጮቻችን እንግዲህ ከዝግጅታችን ፍጻሜ ድረስ አብራችሁን ቆዩ ግብዣችን ነው።
የቀደደም እንደ ጠዋት ጀንበር ጸዳሉ ተላብሶ በደስታ በፍቅር አውደ ዓመት ሲመጣ እጅጉን ደስ ይላል ሲበላ ሲጠጣ። አውደ ዓመት ደስ ይላል ሲበላ ሲጠጣ ሲጠጣ ሲጠጣ። እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን። ከቁጥር ሳያጎል አንድ ተሰባስበን ማዶ ተባርኮ እየተቋደሰ ጎረምሳው ዘንጦ ሴቷም ተሽቀርቅራ እኔ ብስ እኔ ብስ ከሚወዱ ጋራ እንኳን አደረሰን እንኳን አደረሰን። እምዬም ተነሺ አባም ተበራታ በዚህ አድርሶናል የፈጠረን ጌታ። እንኳን አደረሰን እንኳን አደረሰን። ጃሎ በል ጃሎ በል ጃሎ በል ጃሎ ምታ ምታ በልምታ እጄን ምታ ቃል ግባ እጄን ምታ በልምታ ምታ ምታ በልምታ እጄን ምታ ለሌለው ካለህ እርዳ ፈጣሪን እንዳትከዳ አባቱ ያስተማረው ትሩን ያወረሰው ብልሁን ታሪክ ወቅ ባህሉን የሚጠብቅ ምታ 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 እጄን ምታ። እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን። አምሮበት እዩት ጋሽዬን እድሜና ጸጋ ሰጥቶን የሰፈር ያርባሩ ጌታ ኑርልን የኛ መከታ እናቴ ልዩ ሆነሻል አውደ ዓመት አሸብርቀሻል ዓለም ነሽ ኩራታችን መታያ ሞገሳችን። እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን። ከቁጥር ሳያጎል አንድ ተሰባስበን ማዶ ተባርኮ እየተቋደሰ ጎረምሳው ዘንጦ ሴቷም ተሽቀርቅራ እኔ ብስ እኔ ብስ ከሚወደው ጋራ እንኳን አደረሰን እንኳን አደረሰን። እምዬም ተነሺ አባም ተበራታ በዚህ አድርሶናል የፈጠረን ጌታ። እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን።
ሰላም ጤና ይስጥልን። የኢትዮጵያ ድምፅ ሬዲዮ አድማጮች እንዲሁም ለክርስትና እምነት ተከታዮች እንኳን ለጥምቀት በዓል በሰላም አደረሳችሁ እያልን የጥምቀት በዓል ታሪካዊ አመጣጥን ከእምነት አንጻር ለማየት እንሞክራለን።
ከፕሮግራማችን ጋር አብራችሁን ቆዩ። የጥምቀት በዓል አመጣጥና አከባበር። የጥምቀት በዓል ባህር ጥምቀት ታሪካዊ አመጣጥ። ለጥምቀት በዓል ባህረ ጥምቀት ታሪካዊ አመጣጥ መነሻ የሚሆንና በዋነኛነት የክርስቶስ ከገሊላ ወደ ዮርዳኖስ መሄድ ሆኖ ቅድመ በዓል ኤጲፋንያ ከመገለጥ በዓል በፊት እስራኤላውያን በብሉይ ኪዳን ወንዝ ወርደው ጃንጥላ አስጥለው ዳስ ሰርተው የመልካም ዛፍ ፍሬና የለመለመ ቅርንጫፍ ወስደው እያንዳንዱ አቅሙ የሚፈቅድለትን ስጦታ እየሰጠ በዓለ መጸለትን ወይም የዳስ በዓልን በእግዚአብሔር ወደ መረጠው ስፍራ በመሄድ አባቶቻችንን ባህር ከፍለህ ደመና ጋርደህ ያሻገርካቸው አምላክ አንተ ነህ በማለት የተቀደሰ ጉባኤ በማድረግ በዓሉን ያከብሩ ነበር። በኢያሱ የምስፍናን ዘመንም የእግዚአብሔርን የቃል ኪዳን ታቦት የተሸከሙት ካህናት እግሮች በውሃ ዳር ሲጠልቁ ወይም ወደ ውሃ ሲገቡ ከላይ የሚወርደው ውሃ ቆሞ እስራኤል ዮርዳኖስን በደረቅ እንደተሻገሩና የእግዚአብሔር እጅ ጠንካራ እንደሆነች ወደፊት የሚነሳው ትውልድ እንዲያውቅ ከማድረግ ጋር በወንዝ ላይ የተደረጉትን ተአምራት የሚገልጽ የዘላለም መታሰቢያ ወይም ምልክት እንደነበራቸው በመጽሐፈ ኢያሱ ተጽፏል። የአረማውያን ቤተሰቦች አይሁድ ለመሆንና ሕገ ኦሪትን ለመጠበቅ ፈቃደኞች በሚሆኑበት ጊዜ ወንዶች የሚገረዙ ሲሆን አይሁድ በመንጻት ሥርዓት በውሃ ታጥበው ከርኩሰታቸው እንደሚነጹ ሁሉ መላው የአሕዛብ ቤተሰብም ከአረማውያንነት አኗኗራቸው በውሃ እየተጠመቁ የመንጻት ሥርዓት ይፈጽሙ ነበር። አበ ትዕግሥት ኢዮብና ናዕማን በማየ የዮርዳኖስ ተጠምቀው ከደዌ ሥጋ ተፈውሰዋል። ይህም ጥምቀት ከደዌ ነፍስ ለሚያድነውና ሀብተ መንፈስ ቅዱስ ለሚያሰጠው አማናዊ ጥምቀት ምሳሌ ነበር። ትርጓሜ ወንጌል ማትያስ ቁጥር 3 ገጽ 98። በዚህ መልኩ በብሉይ ኪዳን እግዚአብሔር በመረጠው ስፍራ ይከበር የነበረው በዓልና ይፈጸም የነበረው ሥርዓት ጥምቀት ከነበረው ታሪካዊ አመጣጥ በተሻለ መልኩ ተመልሶ ይመረናል፣ ኃጢአታችንን በባሕሩ ላይ ይጥለዋል በሚለው በነቢዩ ሚክያስ ትንቢት መሠረት ልጅነትን በሚያስገኝ ጸጋን በሚያሰጥ ሁኔታ ተቀድሶ በጌታ ሰው መሆን ፍጹማን ቀጣይነትን አግኝቷል። ጥምቀተ ዮሐንስ። ለብሉይ ኪዳን መጨረሻ ለአዲስ ኪዳን መዳረሻ የነበረው ሰማዕተ ብርሃን ቅዱስ ዮሐንስ የጌታን መንገድ አዘጋጅ፣ ጥርጊያውንም አቅኑ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ በማለት ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ሕዝቡን ሁሉ እያስተማረ በቢታንያ ቤተ ራቦ በማዕዶት ዮርዳኖስ ለንስሐ በውሃ ያጠምቅ እንደነበር ወንጌላውያን ተጽፏል። እግዚአብሔር ወልዶ ወደ ወተወልደ እመበእስቲ። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ልጁን ላከ፣ ከሴትም ተወለደ ተብሎ በቅዱስ ጳውሎስ እንደተጻፈው ከሦስቱ አካላት አንዱ አካል እግዚአብሔር ወልዱ በተለየ አካሉ ወደዚህ ዓለም ወጥቶ ወሰን በሌለው ፍቅር ሕዝቡን ከኃጢአታቸው ያድናቸው ዘንድ ከሴት ተወለደ። የጌታችን በዮሐንስ እጅ በዮርዳኖስ ወንዝ መጠመቅ። በእንግዶች ማረፊያ በቤተልሔም ምድር ኤፍራታ ከቅድስት ድንግል ማርያም ተወልዶ በግልጽ እየተመላለሰ ከቆየ በኋላ በ30 ዓመቱ በዘመነ ሉቃስ ጥር 11 ቀን በዕለተ ሱሉስ በ10ኛው ሰዓት ሌሊት በዮሐንስ ይጠመቅ ዘንድ ከገሊላ ወደ ባሕረ ዮርዳኖስ ሄደ። ዮሐንስ ግን እኔ በአንተ ልጠመቅ ይገባኛል እንጂ አንተ በእኔ ልትጠመቅ አይገባህ ብሎ በተከላከለ ጊዜ ጽድቅን ሁሉ እንፈጽም ዘንድ ይገባናል አለው። ጌታም ይህንን ተናግሮ ሕግን ወይም ትንቢትን ሊፈጽም የአዳኝነቱን ሥራ ሊሠራ የቤተ ክርስቲያን ራስና የአዲስ ኪዳን ሊቀ ካህናት ስለሆነ በ30 ዓመቱ በማዕከለ ባሕር ቆሞ በእደ ዮሐንስ በፈለገ ዮርዳኖስ ተጠመቀ። ሲጠመቅም የሥነ ፍጥረት ገዢ ነውና የዮርዳኖስ ወንዝ ወደፊት መፍሰሱን ትቶ ወደ ኋላ ተመለሰ። ከዚሁም ጋር በእርሱ አምነው የሚጠመቁት ሁሉ ሙቀት መንፈስ ቅዱስ እንደሚያገኙ ለማረጋገጥና መለኮታዊ ኃይሉን ለመግለጥ ማየት እንደፈሉ ቅዱስ ቄርሎስ ወፋለሁ ማያት ውሃዎች ፈሉ በማለት ተናግሯል። እስመ ኦሪት በሙሴ ተወበህት ለነ ጸጋስ ወጽድቅ በኢየሱስ ክርስቶስ ሆነ። ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ብሎ አርክ ምዕራዊ ቅዱስ ዮሐንስ እንደመሰከረው በጥምቀቱ ማያትን ቀድሶ እንደ ምሕረቱ መጠን ለአዲስ ልደት የሚሆነው መታጠብ ወይም መጠመቅና በመንፈስ ቅዱስ በመታደስ ሊያድነን ሥርዓተ ጥምቀትን ባርኮ ሰጠ። ይህንን መሠረት በማድረግ ከቅዱሳን ሐዋርያን ጀምሮ የነበሩትን የቤተ ክርስቲያን አባቶች ያመኑትን ሁሉ በአብ በወልድ በመንፈስ ቅዱስ ስም በማጥመቅ ምስጢረ ጥምቀትን ይፈጽሙ ያከናውኑ ነበር። በአራተኛው መቶ ክፍለ ዘመን ከእስክንድሪያው ፓትርያርክ ከቅዱስ አታኒዎስ ኤጲስቆጶስ ሆኖ በተሾመ በአባ ሰላማ ከሳቴ ብርሃን መምህር በአብርሃ ወአጽብሃ ዘመነ መንግሥት የክርስትና ሃይማኖት በአዋጅ መሰበኩን በበዓላት በአደባባይ መከበራቸው ተከትሎ በጃንደረባው አማካኝነት ወደ ሀገራችን የገባው ወይም የመጣው የክርስትና ሃይማኖት በቀኖና ቤተክርስቲያን እንዲከናወን ሥርዓት ተሰርቷል። የጥምቀት ባህር በዓል አከባበር በተለያዩ ዘመናት ሀገረ እግዚአብሔር ኢትዮጵያ ክርስቶስን ከሐዋርያት እንዲሁም ከመምህራን በተማረችው ወይም ባገኘችው ትምህርትና ቀኖና መሠረት በራሷ ቋንቋ የምትገልጠውና የምታከብረው ይህ ጥንታዊ የሆነ የጥምቀተ ባህር በዓል በአፄ ገብረ መስቀል ዘመነ መንግሥት በ530 ዓመተ ምህረት በሀገር አቀፍ ደረጃ በሜዳና በወንዝ ዳር መከበር ተጀመረ። ኢትዮጵያዊው ሊቅ ቅዱስ ያሬድም ለባሕረ ጥምቀቱ በዓል አከባበር አጥንትን ከሚያለመልም ጣዕመ ዜማ ጋር ጥልቅ ምስጢር ያለው ማህሌት ወይም መዝሙር ደርሷል። ለምሳሌም ያክል ክርስቶስ በመወለዱና በመጠመቁ ዛሬ ደስታ ሆነ። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖረው 99 ነገደ መላእክት ትቶ የአዳምና የሔዋንን ወይም የሰው ልጅ የዕዳ ደብዳቤ ለመደምሰስ ወይም ለማጥፋት በባሕር መካከል ቆመ፣ በሰላም ተመለሰ የሚለውን በየምዕራፉ የሚባለውን የሚዘመረውን ዝማሬ ወረብ ለባሕረ ጥምቀቱ በዓል አዘጋጅቶ በእንደዚህ አይነት ማህሌታዊ ሥርዓት ሲከበር ቆይቷል። በቤተ ክርስቲያኗ መምህራንና በእነዚህ ቅዱሳን ነገሥታት ውሳኔ አዋጅ መሠረት ሕዝቡ በከተራ ዕለት በየአካባቢው ለባሕረ ጥምቀት በተመረጠው ወንዝ ውሃውን በኅብረት በመከተር በመገደብ አካባቢውን አጽድቶ ታቦት የሚያድርበትን ቦታ አዘጋጅቶ ድንኳን ከተከለ በኋላ ታቦታት ሕጉን በዝማሬ በሆታና በእልልታ አጅቦ እየወጣ የባሕረ ጥምቀት በዓል አከባበር ከዚያን ጊዜ ጀምሮ አሁን በምናከብረው ሁኔታ በተናጠል ሳይሆን በኅብረት በየዓመቱ ከጥር 10 እስከ 11 እንዲከበር ተደረገ። ክቡራትና ክቡራን የኢትዮጵያ ድምፅ ሬዲዮ አድማጮች፣ አሁንም በድጋሜ ለክርስትና እምነት ተከታዮች እንኳን ለጥምቀት በዓል አደረሳችሁ እያልን የዛሬው ዝግጅታችን ይህን ይመስል ነበር። ሳምንት በሌላ ዝግጅት እስከምንገናኝ ድረስ መልካም ሳምንት።
በስርዓት ሲጓዙ እልል እልል ወድቀን እንሰግዳለን እልል እልል ለቅዱስ ታቦት እልል እልል የእግዚአብሔር ስም እልል እልል ለተጻፈበት እልል እልል አጅበን መጣን ታቦተ ሕጉን እልል ብላችሁ ተቀበሉን።
እግዚኦ መርሃ ዮርዳኖስ አብጽሐ፣ እግዚኦ መርሃ ዮርዳኖስ አብጽሐ፣ ወበህየ ዮሐንስ ወበህየ ፍጹመ ተፈስሐ፣ ወበህየ ዮሐንስ ወበህየ ፍጹመ።
እንግዲህ አድማጮቻችን ቀደም ሲል የጥምቀት ባህል ታሪካዊ አመጣጥን በተመለከተ በብሩክ በረከት የቀረበውን ዝግጅት ተከታትላችኋል። አሁን ደግሞ ከሃይማኖታዊ ስርዓት ውጪ ሰዎች ያው ጥምቀትን አስመልክቶ እንዴት ነው የሚያሳልፉት ወይም ከሰዎች ጋር እንዴት ነው የሚገናኙት ወይም ምን ምን ገጠመኝ አላቸው የሚለውን እንመለከታለን። አንተ በጥምቀት በዓል ጊዜ መብራቱ ዋሽንትን ትነፋ ነበር፣ ሃርሞኒካ።
እኔ ሃርሞኒካ ነበር ይዤ እመጣለሁ ብዬ ነበር። ዛሬ አልተሳካል። የእውነት በአጋጣሚ ቦታ ምናምን ስቀይር የት እንዳረኩ አጣኋት እንጂ ከድሮ ጀምሮ ማትለይ ሃርሞኒካ ነበረችኝና በቃ እንደ ግጥም ሳይሆን ያው እኛ በእንትን ነው የምትለው በሃርሞኒካ ግን እሱን ተከትሎ የነበሩ ትውስታዎች አሉ ሀገር ቤት ጀምሮና እጅግ በጣም ደስ የሚሉ ገጠመኞች ጊዜዎችም ነበሩና ምናልባት አዲስ አበባም ካሉ እንግዶቻችን ጋርም ስናወራ በሰፊው የምናነሳው ሀሳብ ሊሆን ይችላል።
እዛች ላይ የምትላት ግጥም ትኖራለች።
ግን ሃርሞኒካና ወጣቱ በተለይ ደግሞ አዲስ አበባ ከከተራ ቀን ጀምሮ ያው ከተራ ቅድምም የተገለጸበት ሁኔታ አለና በዓሉም አልፎ እስከ እንግዲህ እስከ ሶስተኛው ቀን ድረስ ክብ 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 ተሰርቶ ወጣቱ እንግዲህ በራሱ መንገድ ቅድም ያነሳ ነው አለ፣ በሎሚ መጥቶ የሚያጭበት ሂደት አለ። ወደ ከተማው ደግሞ ስትመጣው በተለይ ወጣቱ በቃ የሚፈቃቀድበትና ከዛ ጀምሮ ለብዙ ሰዎችም ለትዳር የበቁበት የፍቅር ጥንስስ የሚጠነሰስበት ጊዜ ነው የሚሆነውና የተለየ ጊዜ ነው። የተለየ ደስታ፣ የተለየ ስሜት የሚፈጥርብህ ነውና በቃ ያችን ሃርሞኒካ ይዘን ለመጫወት ጥምቀት መጣ ሲባል ቤትም በቃ ቀውጢ ነው የሚሆነው። ከአዲስ ዓመት ይልቅ እኔ ለአዲስ ዓመት ለመስክ ምንድነው ለጥምቀት ያልሆነ ቀሚስ እንደሚባለው ዘንጦ ለመታየት እዛች ጋር ሃርሞኒካ ለመጫወት የነበረው ጉጉት ከፍተኛ ነው የነበረውና እንደዛ ነው የነበረው።
አዎ፣ ይሄንንም በዓል አስመልክቶ አንዳንዴ የምናያቸው ነገሮች አሉ። የጥምቀት በዓል አካባቢና የሆነ የንግድ ማለት በዚህ አሰራሮች አሏቸው። አንዳንድ ወጣቶች የራሳቸውን ፈጠራ ይዘው መጥተው የሆነች ካርቶን ይዙና የሆነች ቀዳዳ አላት። ያ ነገር ይቆማል። ካርቶኑ ተደግፎ በዛች ቀዳዳ ውስጥ ሳንቲም ወርወራ አስገብተህ ይሄን ያክል ታገኛለህ እያሉ ያም ጨዋታ አለ ጥምቀት ውስጥ።
ያው እውነት ነው።
ከዚህም ባሻገር እና ጥምቀት ብዙ አይነት ነገር ነው የሚያሳየን። አሁን ጥምቀት ሲባል የተለያዩ የባህል አልባሳት ይታያሉ፣ የተለያዩ ባህላዊ ምግቦች ይታያሉ፣ የተለያዩ decor ኦች ይታያሉ። በየከተማው ላይ የሆነ ባህል ባህል እንዲሸት ወይ ባህል መጣ እንዲባል አሁን አሁን ደግሞ more ከተማዋ ላይ በአረንጓዴ፣ ቢጫ፣ ቀይ ባንዲራዎች በማሸብረቅ አስፓልቶች ይጸዳሉ፣ ቆሻሻ ይቃጠላል። ይሄ more ማደግም ከባህል ውጪም እንደው ቢደረግ ቢለመድ የምትላቸው ነገሮች አሉ። አካባቢዎች በጣም ይጸዳሉ። ወጣቶች ቄጤማ ይዛሉ፣ ምንጣፍ ይዛሉ። ታቦት ሕገ እግዚአብሔር የሚያርፍበት ታቦት ተሸክሞ የሚሄዱ ካህናት ሰዎች ወይም ቆሻሻ ነገር ላይ መሄድ የለበትም የእግዚአብሔር ሕግ ተሸክመው በሚሄዱ ካህናት አማካኝነት በሚል ቆሻሻ ተጠርጎ ምንጣፎችን እያነጠፉ ወጣቱ ተደራጅቶ የእያንዳንዱ አጥቢያ ቤተክርስቲያን እንትኖች ያንንም ያከናውናሉ። ከዚህም አንጻር more እየተሻሻለ ባህሉ more እየጠነከረና ለዓለም የቱሪዝም እንትንም ሳቢነቱም እየታየ ነው። አሁን እንደውም ትላንትና ኢትዮጵያ ቴሌቪዥን ዜና ላይ ስመለከት የተለያዩ የውጭ ሀገር ዜጎች ከአፍሪካ ጭምር እየሄዱ ከጋና እንትን ከኬንያ ከተለያዩ ሀገር እየመጡ በጣም የሚገርም ባህል ነው እያሉ ከሩማንያም የመጣች አንድ ስትጠየቅ አይቻለሁና ምን ያህል የውጪን ቱሪስቶች እንኳን በዚህ ባህል መሳብ እንደቻልን ነው የሚያመላክተው። እና ባህላዊም ጨዋታ ቅድም እንዳነሳ ነው more በጣም ደስ የሚሉ ባህላዊ ጨዋታዎች አሉ ገናን አስመልክቶ።
ያው እሱም ሳይሆን የቱሪስት መስህብነቱንም ካነሳ አይቀርም በተለይ ደግሞ ጎንደር፣ በተለይ ጥምቀት ሲነሳ ጎንደርን ሳታነሳ ማለፍ አትችልም። በተለይ ለየት ያለ በተለይ ብዙ ቱሪስቶችን የሚስብ እና ብዙ ቱሪስቶች ወደ ጎንደር የሚፈሱበት ጊዜ ነው የሚሆነው ይሄ ጥምቀትን ተከትሎ ማለት ነውና በፋሲለደስ ገንዳ እዛ እንትን ውስጥ ቤተ መንግስት ውስጥ ያለው ገንዳ ውስጥ ነው፣ መዋኛ ገንዳ ውስጥ ነው የሚከበረውና ከተማ ውስጥ ያሉት 44ቱም ታቦቶች እዛ አካባቢ ያርፉና ህዝቡ ወደዛ አንድ ላይ ፈሶ በቃ በተለየ ድምቀትና በዓል እንትን ነው የሚከበረውና የቱሪስት መስህብነቱ እጅግ በጣም እያደገ እየጨመረ የመጣበት ሂደት ነውና ማህበረሰቡም ይሄንን ወግና አድቫንትን ጥቅም ባህሉን በሚገባ መልኩ እያስተዋወቀ አስጠብቆ መቀጠሉ ካነሳው አይቀር በሚለው ነው።
አዎ እንግዲህ በዚህ እኔ እናንተ ባለፍንባቸው ጊዜያቶች እንግዲህ የጥምቀት በዓል አከባበር ምን ይመስላል የሚለውን አይተናልና አህመድ ባለበት ዘመንስ ጥምቀት እንዴት ነው?
በተለይ
አካባቢው ላይ ምን አይነት ድባብ አለው?
የኦሪት ዘመን አለ።
አይ ረጅም ጊዜ አንተ ልዩነት አለው ብዙ ጊዜ ጥምቀት አሁን አንተ አዲስ ይሆንብሃል እንኳን የጥምቀት በዓል አከባበር አሁን ወደ ሀገር ቤት ስትሄድ ከረጅም ጊዜ በኋላ ስትሄድ ብዙ ነገሮች ይለያያሉ።
አይ
ትውልዱ የየራሱን አሻራ እያሳረፈ ነው የሚሄደውና እንደው አንተስ እኛ ካየንበት angle የተለየ
አይጻፈው የኦሪት ዘመን አከባበር ያው እውነት
ገብቶኛል፣ ዜና ገብቶኛል።
አለ ወይ? እስቲ እሱን አስረዳን።
Actually የማስታውሰው ጥምቀትን ከጃን ሜዳ ጋር ነው የማገናኘው።
Okay.
ትዝ የሚለኝ በጣም ትንሽ ልጆች ሆነን ከሰፈር ከፖሊስ መኮንኖች ተነስተን በእግራችን ነው የምንሄደው ጃን ሜዳ ድረስ። በቃ እዛ የጭፈራው ምኑ ምኑ ልጅ ሆኜ ደግሞ ትዝ የሚለኝና ማልረሳው እነዚህ ቁጭ በሎች ታውቃላችሁ? ቁጭ በሎች እቺ ሄደች አመለጠች፣ ወይዘሮ በለጠች ዘንቢል ይዛ ሮጠች፣ በአምስት 15 በ10 20 በአምስት እንደዚህ ይላል። በአምስት 10 በ15 25 በ15 30 ምን እንደሚሉት አለ። የሰራተኞችን የቤት ሰራተኞችን ሴቶችን ሞኙን እንደኔ አይነቱ ምናምን ታገኛለህ ገንዘብ እያሉ የሚያጭበረብሩበት ገባ እያሽከረከሩ የሆነ ነገር ይሽከረከራል። ሄደች አመለጠች፣ ወይዘሮ በለጠች። እኛ ቁመን እዛ እናሶፋለን።
ይሄ አመለጠች ወይዘሮ በለጠች
እንግዲህ እንትኑ
አዎ ዘንቢል ይዛ ሮጠች። ቆይ ያኔ ከኢትዮጵያ ይመስለኛል።
ያጫወት style ኡ ያው በየዘመኑ ይለያይ እንጂ እቺ ነገር አለች። ቅድም እንዳነሳሁት ነው ጥምቀትን አስመልክቶ አድጎ
አድጎ ነው እኮ አሁን ያቺ ሄደች አመለጠች ወይዘሮ በለጠች አድጎ
አሁን እኛ የተጫወትንበት ድረስ ደርሷል።
እኛ ጋር።
ገጠራማ አካባቢው ላይ ደግሞ ስትሄድ የተለየ ድባብ አለው እና ከየባህሉ አንጻር ማለት ነው።
እስቲ ደግሞ አሁን ደግሞ እስቲ ወደ አገር ቤት ደግሞ ጎራ እንበልና እስቲ አገር ቤት ደግሞ በዓሉ ምን ይመስላል? ጥምቀት እንዴት ነው? ለጥምቀት ያልሆነ ቀሚስ ተለብሷል ወይ? እንዴት ነው ተብሏል ወይ? እስቲ አጠቃላይ ሁኔታ በዓል ስሜቱን እንግዲህ ከአድማጭ ከተሰከም ምንድን ነው አህመድ ጋር እንግዳ አለን።
አዎ ከኢትዮጵያ በቀጥታ ሀሎ፣ ጤና ይስጥልኝ።
እስቲ አብራችን ቆዩ።
ጤና ይስጥልኝ።
ሰላም እንደምንድነሽ ውድ ማራኪያችን?
እንኮ ደህና ነኝ፣ ደህና ነኝ። እንዴት ነው? እንዴት ናችሁ?
ሰላም ነው። በና እዛው በአገር ቤቱ ቋንቋ ሰላም ነው፣ peace ነው። እየተለማመድኩ ነው፣ እየተለማመድኩ ነው ቋንቋውንም ሁሉንም ግር እንዳይለኝ እዛ ስመጣ።
ሁሉ ነገር ሰላም። አሁን ልመድ በደንብ እኔም ግራ ገብቶኛል።
እንዴት ነው? ትንሽ አላስቸገረሽም መለማመዱ
አይ መጀመሪያ ያስቸግራል፣ ግን ያው በጣም በቃ ትመሳሰላለህ፣ ደስ ይላል በጣም
አደል?
በጣም በጣም።
እስቲ በዚህ በሚያምር በሚጥም እርጎ በሆነ ቋንቋሽ እስቲ ግለጽልን ስለ ጥምቀት። ሎሚ ተወረወረብሽ፣ ደረትሽ ተደበደበ፣ እንዴት ነው? እንዴት አሳለፍሽው?
ውይ በጣም በጣም ይሄ ነው የምለው ነገር የለኝም። ያው እንደተለመደው እንግዲህ በጽሁፍ አቀርባለሁኝ። ፌስቡክ ጓደኞቼ ለሆናችሁ ወይም በሌላ መንገድ ለምታገኙኝ በጣም ኢትዮጵያ ደስ ይላል። እርግጥ ምንድነው ብዙ ደስ የሚል ነገር አለ፣ በአንጻሩ ደግሞ መጥፎም ነገር ያላችሁ። ግን እኔ በአጠቃላይ ማለት ነው ረጅም ጊዜ ነው፣ በጣም ረጅም ባይሆንም ለእኔ ሁሉ ነገር ተለዋውጦብኝ ነገር የተሰጠው ህንፃዎቹ ምናምን ስታይ በቃ ሌላ ሀገር የገባው ነው የሚመስለው። በጣም ሁሉ ነገር ተለዋውጧል በአጠቃላይ እና የቤተሰብ ናፍቆት የሀገር ናፍቆት ስላለ ከሁሉ በላይ ደግሞ ሌላው ነገር በዛ ይሸፈናል። ቤተሰቦችን ሳይ፣ ሀገሬን ሳይ፣ ወንድሞችን በቃ በጣም በጣም ሌላ ዓለም ውስጥ የገባው እስኪመስለኝ ድረስ በጣም ደስ ብሎኛል። በተለይ ደግሞ የመጣሁበት አካባቢ የኢትዮጵያ የገና በዓል ነው። ከዚህ የጥምቀት በዓል ነበረ ትናንትና የከተራ ምናምን በቃ ሰው በጣም በቃ ሌላ ዓለም
እንዴት ነው? ሎሚ አልቀለብሽም? ሃሎ ማራኪ፣ ሃሎ ሃሎ ማራኪ። እስቲ ተመልሰን ለመደወል እንሞክራለን። አድማጮቻችን ስልኩ ተቋርጧል መሰለን።
ጌታውን በራና ዮርዳኖስ አደረሰው። በዚያች ዕለት ዮሐንስ በዚያች ዕለት በፍጹም ደስ አለው። በዚያች ዕለት ዮሐንስ በዚያች ዕለት በፍጹም ደስ አለው። እግዚኦ መርሃ ዮርዳኖስ አብጽሐ፣ እግዚኦ መርሃ ዮርዳኖስ አብጽሐ ወበህየ ዮሐንስ ወበህየ ፍጹመ ተፈስሐ ወበህየ ዮሐንስ ወበህየ ፍጹመ ተፈስሐ ጌታውን በራና።
ሃሎ ማራኪ፣
አቤት መጥቻለሁ።
ጠፋሽ። የኢትዮጵያ ስልክ መቼም መቼም የሚሻሻል አይመስልም።
ትክክል።
ለማንኛውም እስቲ የአዲስ ምንድነው የጥምቀቱን አንቺ ያየሽውን ምን ይመስል ነበር? ጃልሜዳ ነው የሚከበረው? የት ነው ያከበርሽው?
በጣም አዎ በጣም ነው ደስ የሚለው። እውነት ለመናገር ቅድምም ምናልባት ተቋርጦ እንደሆነ አላወኩም ለመናገር ሞክሬ ነበር።
ያለሁበት አካባቢ ነው። ወደ ጥምቀቱ አልሄድኩም። ወደ ዋናው ቦታ ላይ በጣም ከ2 ከ3 ቀን በፊት ወጣቶቹ አስፋልቱን እያጠቡ፣ ቄጤማ እያነጠፉ፣ መንገዱን የትልልቅ የአምፖል መስቀያዎችን በቃ በጣም አብረቅርቀው ከተማው wow እስክል ድረስ ማታ ማታ እየወጣ የነበረ በቃ ከከተራው ጀምሮ የነበረው ትዕይንት ይሄ ነው ሊባል አይችልም። ሁሉም ነጭ ልብስ ለብሶ ከተማው ውስጥ በቃ በጣም ደስ ይላል። የቤተክርስቲያን መዝሙር እየተዘመረ በቃ ታቦታትን እያጀቡ ወደ ቦታቸው መሸኘት እሱን ስነ ስርዓት ተከታትያለሁ። ባለሁበት ቦታ ሁኜ ከቤተሰቦቼ ጋር መንገድ ዳር ቆሞ ከሩቅ ድረስ መንገዱ ሁሉ ከጠዋት አንስቶ እስከ ማታ ድረስ አስፋልት ላይ ቁጭ ተብሎ ታቦታቱን እልል እያልን ሸኝተናል። በማግስቱ ደግሞ በጣም ደስ ይል ነበረ። ቤተክርስቲያን ሄጄ የሚደረገውን ስርዓት አድርጌያለሁ። ይሄን አይቻለሁና እኔ በቃ የተረሳ ነገር ነው። ይሄ ረጅም ጊዜ ግጥ ባለንበት አካባቢ ኢትዮጵያዊነት ባህላችንን ሃይማኖታችንን ይዘን እናደርገዋለን፣ እናውቃለን። ግን እዚህ ደግሞ በተለየ መልኩ በጣም ደስ በሚያሰኝ የህዝብ ጎርፍ ነው እስክል ድረስ በጣም ወጣቶቹ በጣም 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 አስደንቀውኛል። አዛውንቶቹ፣ ህጻናት ልጆች ለባህላቸው ለሀገራቸው ፍቅር ያላቸውን ክብር ስታይ እጅግ በጣም ያስደስታል። ደግሞ በሌላ መልኩ ደግሞ ስትመለከት ከቤተ ክርስቲያን አባቶች ጀምሮ አሁን የለውጥ ሁኔታ እየጠቆሙ አዲስ ተስፋ አለን፣ ነጻነታችን ነው፣ እልል በሉ እያሉ ሲሉ በቃ እንባ ይተናነቃል። በውጭ በስደት በፖለቲካም ችግር ወይ በሌላ ምክንያት ከሀገር የራቅን ሰዎች ሁሉ በቦታ ላይ ብዙ ሰዎች ስለነበሩ በቃ እንባ እየተናነቅን ለዚህ ክብር በመብቃታችን ደስ ብሎናል። አክብር ያለው እንግዲህ እንዳቅም እንደ ከቤተሰቦቼ ጋር ዛሬም ደግሞ ይቀጥላል።
በጣም ቆንጆ በጣም ቆንጆ። እንግዲህ ምናልባት አንቺ አይተሽ ወይ ሰምተሽ እንደሆነ አላቅም፣ እዚህ የምናያቸው አንዳንድ ተንቀሳቃሽ እና የማይንቀሳቀሱ ስዕሎች፣ ፎቶዎች እንደሚያሳዩት ለምሳሌ የጃን ሜዳን በተመለከተ፣ የጥምቀትን በዓል በተመለከተ የሙስሊም ኢትዮጵያን ወገኖች ያንን ሲያጸዱ የሚያሳይ ተንቀሳቃሽ ፎቶዎች አይተናል። ለክርስቲያን ወገኖቻቸው ጥምቀትን እንዲያከብሩ ጃን ሜዳን የሙስሊም ወገኖች ሲያጸዱ አይተናል። ሌላው ደግሞ የራጉኤል መሰለኝ ባልሳሳት ታቦቱ ሲያልፍ እዛው አካባቢ የሙስሊም ኢትዮጵያኖች ጸሎት ሲያደርጉ፣ ሲሰግዱ፣ ሰላት ሲያደርጉ ታቦቱ ቆሞ እስኪጨርሱ ጠብቆ ሙስሊሞች ወገኖቻችን ሶላት ጨርሰው ሲነሱ ያን ጊዜ መንገዱን ቀጠለ የሚል በፌስቡክ ላይ ብዙ አይተናል። ስለዚህ ምን የሚሰማል እዛ አካባቢ በተለይ ኢትዮጵያውያኖች በሃይማኖት ሳይለያዩ በአንድ ላይ የሚኖሩ ረዘም ያለ ታሪክ አላቸው። ግን በአሁኑ ጊዜ ደግሞ more የበለጠ እንዲህ አይነት ሁኔታ እየታየ ነው። ስለዚህ የምታውቂው አለሽ?
አዎ ትክክል። እኔም በነበርኩበት ወደ መካኒሳ አካባቢ ነው የቤተሰቦቼ ቤት እና እዛ አካባቢ ያለው አቦ ቤተክርስቲያን፣ ሌሎችም ቤተክርስቲያኖች በሌላ እምነት ውስጥ ያሉት ለምሳሌ በቅርብ ካየሁት የሙስሊም አባቶች ልብሳቸውን ለብሰው በቃ ታቦትን እያጀቡ ከጎን ሲያልፉ ወጣቶች ሁሉ ከወጣቶቹ ጋር ብዙዎቹን አይቻለሁ። እንዲሁም ደግሞ በሌላ እምነት ያሉ ሰዎችም በብዛት ነው የሚታዩት። በቃ በጣም እሱ በጣም ነው ያስደሰተኝ ነገር ቢኖር ያ ነገር በቃ እስከዛሬ ድረስ በኢትዮጵያ ታሪክ ተደርጎ እንደማይታወቅ አይነት ነው። ልጆቹንም በጥያቄ መልክ ጠይቄ እንደተረዳሁት ዘንድሮ ልዩ የሚያደርገው ነገር አለ፣ እኛም እፎይ ብለን አይነት ነገር በቃ በጣም ሰው በደስታ በቃ እና በጣም ደግሞ ያስደሰተኝ ነገር ቢኖር በየአውራው መንገዱ በየአስፋልቱ ጎዳና ላይ በመኪና ቀዝቃዛ ውሃ የሚያድሉ፣ አንዳንድ የሚቆረጣጠም የሚበላ ነገር በመኪናቸው ምጽዋት ወይ ደግሞ የሚሰጡ ለህዝቡ እያደሉ አይዟችሁ በርቱ እያሉ ወጣት የሚያበረታቱ ብዙ መኪናዎች ሳይ በጣም ተደስቻለሁ። በቃ ሁሉም ልብሱን በሸጋ ተላብሶ ህጻናቶቹ በቃ ድሮ እኔ አይመስለኝም ነበር ማለት መስቀል ጊዜ በቃ ወጣቶቹ ዘንጠው ዳንሱ ምናምን የሚባለው ነገር እኔ ባይን አይቻለሁ። ዘንድሮ በዛ ደረጃ ነው፣ በዛ ልክ ነው። በቃ ወጣቶቹ ደስ በሚል ሁኔታ ልብሳቸውን ለብሰው ያለው በሌለው እየተረዳዳ ጥሩ አይነት ነገር ነውና እኔ ቤተሰቦቼን ስጠይቅ የዘንድሮ ልዩ ነው ያሉኝ። በጣም ነው ደስ የሚለው።
Okay
በጣም በጣም
ማራኪ እንደሚሰማንና እንደሚገባን ከሆነ የኢትዮጵያኖችን አንድነት የሚፈታተን ሰይጣን ነገር ሲመጣ አንድነታችን የባሰ እየጠነከረ ይሄዳል ነው ማለት ነው። እና በጣም ቆንጆ ነው።
ትክክል።
እስቲ እንደው ወደ አንቺ ልመለስና ሙቀት ሲባል እሰማለሁ። በጣም ኃይለኛ ነው ሙቀቱ።
እንዴት ቻልሽው? እንዴት ነው? በጣም ኃይለኛ ነው እውነት።
በጣም ሙቀት፣ በጣም የፀሐይ ወቅት ነው አሁን። እኔ እንኳን ለኛ አይደለም እዚህም ነዋሪው ራሱ በቃ ሙቀቱን አይችሉትም። በቃ እነሱ ራሳቸው በቃ መንገድ ላይ ብርቅ ነው የሚሆንብሽ፣ ዣንጥላ ይዘው መንገድ ላይ በቃ በጣም ነው የሚሞቀው፣ በጣም ነው የሚያቃጥለው። እኔ የገባው ሰሞን እስቲ ቆይ ልሞክረው ብዬ አጭር ጫማ አድርጌ ገና ወጣ ስል ነው በቃ ይሄ ባስ ውስጥ እንደገባ አይነት ወላፈን ነው ሙቀቱ እና በጣም ይሞቃል፣ ያቃጥላል፣ ውሃ ያስጠማል። ግን ቢሆንም በቃ ደስ ይላል። በቃ ደስ የሚል ነገር አለው። በቃ በተለይ ወደ ከተማ ወጣ ብለህ ሰው ያለበት አካባቢ ነፋሻሙን ቦታ መርጠህ የሰውን ሁኔታ በአንክሮ ማየቱ ራሱ በቃ ሌላ ዓለም ውስጥ ነው የምትገባው እና እኔ በተለይ በቃ መንገደኛውን እያየው ለራሴ በቃ የገና ራስ ሆኖልኛል ማለት እችላለሁ። ምክንያቱም ጽሁፍ ስላለው ደስ ይለኛል። አንዳንድ ነገሮች በጣም ስሜት የሚነኩ ነገሮች ነበሩ። የኢትዮጵያ ባህሉ ደስ ይላል። እንግዳ መሆንህን ያውቃሉ፣ ያከብረሃል እና ይሄን አይቻለሁ። ግን ሙቀቱ ከምን ጊዜ የሚያየው ነገር ግን እኛ ያው ቀለል ያለ ልብስ፣ ቀለል ያለ ጫማ፣ ዣንጥላ፣ መነጽር ምናምንም አድርገን በቃ እንዴት ነው ሙቀት መጣ ተብሎ አይደበቅም እና እንደዛ አይነት ነገር አይቻለሁ። ሙቀት አለ በጣም።
ስለዚህ አሁን ልንመጣ በማኮብኮብ ላይ ያለውንና ሌሎችን ወገኖችሽን ምን ትይናለሽ?
በጣም ነው የምለው፣ በጣም ነው የምለው። እኔ ራሴ በቃ ለመምጣት ወደ ኢትዮጵያ ለመምጣት የወሰንኩበት ጊዜ አጭር ነበረና ቆይ ቀስ ብዬ እሄዳለሁ በሚል ነበር። ድንገት ግን ተነሳሁ መምጣት ማለት ነው እና ስመጣ ግን በቃ ብዙ ነገር ጥሩ የማይሆን ነገሮች በማደግ ላይ ያለች ሀገር፣ ገና በመረጋጋት ላይ ያለች ሀገር ነች። ብዙ ነገር መጥፎ ነገር ያለው ብዬ ነው የመጣሁት። ግን ያንም ከሁሉ ነገር የራቀንን ባህል የራቀንን ሀገር እንደዛ ከቅርብ ርቀት የምታጓጓንን ኢትዮጵያን ምድሯ ድረስ ገብተን ይህንን ህዝብ አብረህ ከችግሩም ከሁሉም ነገር አብረህ ሆነ ስታይ ደግሞ ስሜቱ ሌላ መልክ አለው። አሁን ደግሞ የነጻነት አየር አለ፣ ደስ ይላል። ህዝቡ በተስፋ ነው የሚኖረው። ከፊቱ ገጽ ላይ ተስፋን ታነባለህ። በጣም ደስተኞች ናቸው። ይሄ እንደመር የሚለው ቋንቋ እነሱ ጋር ይበልጥ የሰራ ይመስለኛል። ደስ ይለዋል ሁሉ ነገር፣ መጥፎም ነገር አይናገሩም። በቃ ደስ ይላል። መንገድ ላይ የምታየው የነቢጤው ችግረኛውን ያለው የሌለው እየመጸወተ ሲኖር ይታያል በብዛት እና በመምጣቴ ደስ ይለኛል። አንተም ወይም ደግሞ ሌሎቻችን ለመምጣት የምታስቡ ሰዎች በደስታ ብትመጡና እንደኔ ብታዩ ደስ ይለኛል። ለፀሐይ መከላከያ ጥሩ ቆም አድርጋችሁ ደግሞ ቢንቢ አካባቢ ይሄ ዝንቡ ምኑ እንዳልተለመደም እና ንክስ የሚያደርግ አይነት ነው እና መከላከል ትንሽ የምትረጭ ትንሽ ነገር በቦርሳ ይዘህ በቃ ውሃ አይላንድ ውሃ እዚህ ያለ አዘጋጅቼ እጠብቃለሁ። እንግዲህ ይሄን ነው የምለው።
እሺ እሺ። እንግዲህ ማራኪ እጅግ በጣም አመሰግናለሁ። እንግዲህ ከአንድ ሳምንት በኋላ እዛ እንገናኛለን ብዬ ተስፋ አደርጋለሁ። እስከዛው መልካም ቆይታ። ሁሉም የሚደምቀው ሁሉም የሚያምረው በእናት ሀገር ሲሆን ነው። እናት ሀገር ኢትዮጵያ እዛ በሰላም በጤና ያገናኘን። ማራኪ
አሜን አሜን። በመልካም በሰላም እንድትመጣ እኔም ጸሎት አደርጋለሁ ማለት ነው። እግዚአብሔር ይስጥልኝ።
ቻው።
ቻው።
የዘገሊላ ልጅ የዘገሊላ ተሸነሸነው ትፍትፉ መቀነት ወገቡን የዞረው ልቤ በጉልፏን አውሎ አሳደረው። እንኳን ዛጎል ማርዳው አምባሩ መስቀሉም ሽርብም ታደሪ ማተበሽ ድንግሉን አንቺን ለማሳመር መቻነሰ ባሉ አየነ የነየ ድማምዬ ነይ ነይ አበበዬ ነይ ነይ መዘንካታዬ ነይ ነይ አለምዬ ነይ ነይ ድማማዬ ነይ የዘገሊላ ልክ የዘገሊላ ልክ ነይልኝ በኔ ሞት ያስተሪዮ ማርያም ያስተሪዮ ማርያም እመጣለሁ እኔም ያጅ እንግዲህ ያረጋል ደስታ ይመታል ማታ እኮ ማነው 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 ናንቺን ተመኘሽ አለማን ተወኝ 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 በሷ ሳትምጡብኝ እስኪ ተወኝ ኧረ ተወኝ ኧረ ተወኝ ተወኝ ኧረ ተወኝ እሷን አትንኩብኝ እስቲ ተወኝ እስቲ ተወኝ ተወኝ ኧረ ተወኝ አደራ አትዩብኝ። ማነው ማነው የጠዋት ፀሐይን ማነው ማነው የልጅ መሰረቴን ማነው ማነው ደግሞ ማን ሊነካሽ ማነው ማነው የአባት ዳረጎቴን ማነው ማነው ወደ አንቺ ስመጣ ማነው ማነው ተመለስ የሚለኝ ማነው ማነው ማን ይሆን ወገኛው ማነው ማነው የሚከለክል የዘጋው ሌላለት አይተሽ ደክሜ ልክ እንደ ታቦቱ አንቺን ተሳልሜ ያስተሪው ማርያም ጸናብኝ መሜ የገናው ብየው ሆታና ጭፈራው ካህናት መዝሙር ዜማና ውርባው ከአንቺ ጋር ደመቀ የዓመት በዓል ጨዋታው እየነይ የነይ አበብዬ ነይ ነይ ዘንካታ ነይ ነይ አዶማ በየ ነይ ነይ አበብዬ ነይ ነይ ሸጋይዋ ነይ ነይ የነይ የነይ ድማምዬ ነይ ነይ የነይ የነይ አበብዬ ነይ ነይ አበብዬ ነይ ነይ ያስተሪው ማርያም ጸናብኝ መሜ የገናው ብየው ሆታና ጭፈራው ካህናት መዝሙር ዜማና ውርባው ከአንቺ ጋር ደመቀ የዓመት በዓል ጨዋታው እየነይ የነይ አበብዬ ነይ ነይ ዘንካታ ነይ ነይ አዶማ በየ ነይ ነይ አበብዬ ነይ ነይ ሸጋይዋ ነይ ነይ የነይ የነይ ድማምዬ ነይ ነይ የነይ የነይ አበብዬ ነይ ነይ አበብዬ ነይ ነይ ድማምዬ ነይ አቤት አቤት።
እንደምን አረፈዳችሁ አድማጮች። ከረፋዱ 11 ሰዓት ሆኗል። ከኢትዮጵያ ድምፅ ሬዲዮ የሳምንቱ አበይት ዜናዎች ቀጥለው ይሰማሉ። ለመላው ሕዝበ ክርስቲያን እንኳን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። የጥምቀት በዓል በመላው ኢትዮጵያ በታላቅ ድምቀት ያለምንም እንከን ተከብሮ መዋሉን የፌዴራል ፖሊስ አስታውቋል። በዓሉ በተለይ በከፍተኛ ድምቀት በሚከበርባቸው ጎንደር፣ ላሊበላ፣ አዲስ አበባ በከፍተኛ ድምቀት ማክበራቸው ሲዘገብ በርካታ ሺህ ቱሪስቶቹም በዓሉን ለማክበር ኢትዮጵያ መታደማቸው ተዘግቧል። የዘንድሮ የጥምቀት በዓል ለየት ባለ መልኩ በነጻነት ስሜት መከበሩን ከየክልሉ የተሰራጩ የፎቶና የቪዲዮ መልእክቶች ያስረዳሉ። በኢትዮጵያ የተከሰተው የለውጥ ሂደት ተስፋን ይዞ የመምጣቱን ያህል በተቃራኒው ስጋቶችን ያዘለ እንደሆነ በአጽንኦት መገምገሙን የኢህአዴግ ስራ አስፈጻሚ ባወጣው መግለጫ አስታውቋል። ኢህአዴግ በመግለጫው እንዳለው ለውጡ አሁንም ህዝባዊ መሰረት ይዞ በኢህአዴግ እየተመራ ያለ ቢሆንም በጸረ ለውጥ አስተሳሰብ አራማጆች በተቀናጀ መንገድ እየተመሩ ተግዳሮት እየፈጠሩ ናቸው ብሏል። የኢህአዴግ ስራ አስፈጻሚ ላለፉት 3 ቀናት ያካሄደውን ስብሰባ ሲያጠናቅቅ ያወጣው መግለጫ እንዳመለከተው በድርጅቱ ውስጥ ሆነ በለውጡ ሂደት የተሟላ አስተሳሰብና የተግባር አንድነት የለም ብሏል። የታችኛው መዋቅርም ለውጡን በተሟላ መልኩ አለመደገፉና በግንባሩ አባል ድርጅቶች መካከል ያሉ የአካሄድ ዝንፈቶችና የእርስ በርስ መጠራጠር በግልጽ ተነስተው ትግል ተደርጎባቸዋል ብሏል። እናም እነዚህን ችግር በቀጣይ እንዲስተካከሉ ለማድረግና ለውጡን ለማስቀጠል የስራ አስፈጻሚ ኮሚቴ አባላቱ መግባባት ላይ መድረሳቸውን መግለጫ አመልክቷል። መግለጫው እንዳለው ከለውጡ በተቃራኒ ያሉ ኃይሎች ህዝቡን ለማደናገርና ድጋፍ ለማግኘት እንዲያመቻቸው ለውጡን ተከትሎ ያሉ የአመራር ግድፈቶችን እንዲሁም ማንነትና ሌሎች አጀንዳዎችን ምክንያት በማድረግ ጽንፈኛ አካሄድ እየተከተሉ ናቸው ብሏል። የራሳቸውን ፍላጎት ለማስፈጸም ሲሉ በዜጎች ህይወት የአካልና ንብረት ጉዳት ላይ እንዲደርስና ዜጎችም ከመኖሪያ ቀያቸው እንዲፈናቀሉ እያደረጉ ናቸው ሲልም ወንጅሏል። የለውጡ አደናቃፊ ኃይሎች በህገወጥ መሳሪያ ዝውውር በመታገዝ ግጭትና መፈናቀል እንዲፈጠር ኮንትሮባንድና ህገወጥ የገንዘብ ዝውውር በመሰሉ የኢኮኖሚ አሻጥሮች በመሳተፍ ለውጡን ለመግታት እየተረባረቡ እንደሚገኙም ገምግሟል። አንዳንድ የተፎካካሪ ፓርቲዎችም ጽንፈኝነትን በመስበክ የቆየውን የህዝቦችን አንድነት በመሸርሸርና የህግ የበላይነትን ባለማክበር እየተንቀሳቀሱ ይገኛሉ ነው ያለው የኢህአዴግ መግለጫ። እናም ከዚህ ተግባራቸው በመቆጠብ በሐሳብ ልዕልናና በውይይት ለመድብለ ፓርቲ ስርዓቱ መጎልበት ገንቢ ሚናቸውን እንዲወጡ ጥሪ አቅርቧል። በሀገሪቱ አሁን ላይ ጎልተው የሚታዩት ተግዳሮቶች የኢኮኖሚ መዋቅራዊ ችግር፣ የስራ ተልዕኮ አፈጻጸም መዳከምና በሀገራዊ ጉዳዮች ላይ የጋራ እሴት መታጣት መሆናቸውን የኢህአዴግ ስራ አስፈጻሚ ኮሚቴ አስምሮበታል። በኢትዮጵያ ዕድሜያቸው ከ18 ዓመት በታች የሆኑ 36 ሚሊዮን ህጻናት በከፋ ድህነት እንደሚሰቃዩ ተገለጸ። በማዕከላዊ ስታቲስቲክስ ባለስልጣን በዩኒሴፍ ትብብር በተዘጋጀ አንድ ጥናት ላይ እንደተመለከተው ከ41 ሚሊዮን ኢትዮጵያውያን ህጻናት 88% የሚሆኑት የተለያዩ የድህነት መለኪያዎች ሲታዩ አደጋ ውስጥ መሆናቸው ተዘግቧል። ጥናቱ በ9 የድህነት ማሳያ መስፈርቶች ውስጥ ቢያንስ በ3ቱ ኢትዮጵያውያን ህጻናት ላይ ከፍተኛ ስቃይ ውስጥ እንዳሉ የሚጠቁም እንደሆነ አመላክቷል። በዚህም የተነሳ የኢትዮጵያ ወደፊት የኢኮኖሚ ብልጽግናና የማህበራዊ ልማት አሳሳቢ ሁኔታ ላይ መውደቁ እንደማይቀር በጥናቱ ተመልክቷል። በጥናቱ የተመለከቱ 9ኙ መለኪያዎች ልማት፣ የተመጣጠነ ምግብ፣ ጤና፣ ውሃ፣ ንጽህና፣ መኖሪያ ቤት፣ ትምህርትና መረጃና ተሳትፎ መሆናቸው ተዘግቧል። የአድዋን ድል ኢትዮጵያውያን በየተሰማሩበት መስክ መድገም እንዳለባቸው አትሌት ኮሎኔል ደራርቱ ቱሉ ገልጻለች። አትሌት ደራርቱ ቱሉ የአድዋን ድል ለመዘከር በሚዘጋጀው የሩጫ ውድድር ላይ በባዶ እግሯ 500 ሜትር ልትሮጥ መዘጋጀቷንም አስታውቃለች። የኢትዮጵያ ዜና አገልግሎት እንደዘገበው ከአድዋ ድል መታሰቢያ አንድ ቀን በኋላ በአዲስ አበባ በሚዘጋጀው የ10 ኪሎ ሜትር ሩጫ ላይ አትሌት ደራርቱ የምትሳተፍ ሲሆን 500 ሜትሩን ያለ ጫማ ለመሮጥ ወስናለች። የዚህ ውድድር አምባሳደር ተደርጋ የተሰየመችው አትሌት ደራርቱ ቱሉ ለአድዋው ሩጫ ልምምድ ሰርቼ 9.5 ኪሎ ሜትሩን በጫማ የተቀረውን 500 ሜትር በባዶ እግሬ ለመሮጥ ቃል እገባለሁ ማለቷ ተዘግቧል። በአድዋ ድል እናቶችና አባቶች ደማቸውን አፍስሰው ያቆዩትን ታሪክና ጀግንነት ሁሉም በተሰማራበት መስክ ውጤታማ በመሆን በስራው ጀግና መሆን አለበት ስትል አትሌቷ መልእክቷን ማስተላለፏ ተዘግቧል። በቀድሞ የደህንነት ኃላፊ አቶ ጌታቸው አሰፋ የስልጣን ዘመን ወደ ኢትዮጵያ እንዳይገቡና ከሀገር እንዳይወጡ እገዳ የተጣለባቸው ዜጎች ቁጥር 7000 ያህል እንደነበር ተገለጸ። የብሔራዊ መረጃና ደህንነት ከፍተኛ የስራ ኃላፊዎች እንደገለጹት እገዳ የተጣለባቸው ዜጎች ላይ ማጣራት እየተካሄደና እርምጃ እየተወሰደ መሆኑም ታውቋል። በዚህም በ3000 ዜጎች ላይ የተጣለው እገዳ መነሳቱ ሲገለጽ ከሀገር መውጣትና ወደ ሀገር መግባት እንዳይችሉ እገዳ የተጣለባቸው ዜጎች ቁጥር 7000 እንደነበርም ታውቋል። ከነዚህ ውስጥ ደግሞ ከ3000 በላይ የሚሆኑት ኢትዮጵያውያን ላይ የተጣለው እገዳ ተጣርቶ እንዲነሳ መደረጉ ነው የብሔራዊ መረጃና ደህንነት አገልግሎት ይፋ ያደረገው። እገዳውን ተከትሎ የነበረው ያለ ፍርድ ቤት ትዕዛዝም እንደነበር ተገልጿል። የሕዝብ ተወካዮች ምክር ቤት የውጭ ጉዳዮችና የሰላም ቋሚ ኮሚቴ አባላት የብሔራዊ መረጃና ደህንነት አገልግሎት በጎበኙበት ወቅት በተደረገው ገለጻ ላይ እንደተመለከተው ተቋሙ በፖለቲካ ወገንተኝነት ከሕግ ውጪ ዜጎችን ወደ ሀገር ቤት እንዳይገቡና ከሀገር እንዳይወጡም እገዳ ሲጥል ቆይቷል። በዚህም 7000 ዜጎች የእገዳ ተጎጂ እንደሆኑ ተገልጿል። ተቋሙ ለሕዝብ ተወካዮች ምክር ቤትም ድብቅ ሆኖ መቆየቱ ነው የተመለከተው።
የፓርላማ አባላቱ የብሔራዊ መረጃና ደህንነት መስሪያ ቤት በጎበኙበት ወቅት ዋና ኃላፊው ጀነራል አደም መሐመድ እንደገለጹት የብሔራዊ መረጃና ደህንነት መስሪያ ቤት የሚስጥር መስሪያ ቤትነቱ የሀገር እንጂ የፓርቲ ወይም የሆነ ቡድን አይደለም ብለዋል። በሌላ በኩልም መንግስታዊዎቹ መገናኛ ብዙሃን እንደዘገቡት ብሔራዊ መረጃና ደህንነት መስሪያ ቤት ህገወጥ የገንዘብ ዝውውርን ለመግታት ባደረገው እንቅስቃሴ 2 ሚሊዮን የአሜሪካን ዶላርን ጨምሮ የተለያዩ ሀገራት ገንዘቦችን በቁጥጥር ስር አውሏል። ከ32,000 በላይ ጦር መሳሪያዎች መያዛቸው የብሔራዊ መረጃና ደህንነት ኃላፊዎች ገልጸዋል። ይህ በእንዲህ እንዳለም የአዲስ አበባ ፖሊስ በሰጠው መግለጫ 88,000 የአሜሪካን ዶላርን ጨምሮ የተለያዩ የውጭ ሀገራት ገንዘቦችን በ6 ወራት ውስጥ መያዙን አስታውቋል። የኢፌዴሪ የሕዝብ ተወካዮች ምክር ቤት የስደተኞች ጉዳይ አዋጅን ማጽደቁ ተነገረ። ምክር ቤቱ 19ኛ መደበኛ ስብሰባውን ያካሄደ ሲሆን በውይይቱም በቀረቡለት ሁለት ረቂቅ አዋጆች ላይ ተወያይቶ አጽድቋል። በዚህም ምክር ቤቱ የሕግ የፍትህና ዲሞክራሲያዊ ጉዳዮች ቋሚ ኮሚቴና የውጭ ግንኙነት የሰላም ጉዳዮች ቋሚ ኮሚቴ የስደተኞችን ጉዳይ ረቂቅ አዋጅ በተመለከተ ያቀረቡትን ሪፖርትና የውሳኔ ሀሳብ ተመልክቷል። አዋጁ ስደተኞች ወይም ጥገኝነት ጠያቂዎች በመረጡበት የሀገሪቱ አካባቢ የመዘዋወርና የመኖሪያ ቦታ የመመስረት እንዲሁም በፈለገው ጊዜ ከሀገር የመውጣት ነጻነት እንዳላቸው ተደንግጓል። የእርሻና የመስኖ ልማት ስፍራዎችን በሊዝ ማግኘት፣ ሀብትና ንብረት ማፍራት እንዲሁም ያፈሩትን ንብረት ማንቀሳቀስ ይችላሉም ተብሏል። እንዲሁም ማንነታቸውን የሚገልጽ የመታወቂያ ሰነድ ጠይቀው መውሰድ የሚችሉ ሲሆን የተሰጣቸውን መታወቂያ ሰነድ በመጠቀም የባንክ ሂሳብ ደብተር የመክፈት፣ ገንዘብ የማስቀመጥ፣ የማውጣት፣ የማስተላለፍና የመሳሰሉ የባንክና የፋይናንስ አገልግሎቶችን ማግኘት እንደሚችሉ ተደንግጓል። በተጨማሪም ስደተኞች ከህብረተሰቡ ጋር በመቀላቀል የስራ ዕድል ተጠቃሚ እንዲሆኑ የሚያስችል መሆኑም ተገልጸዋል። ረቂቅ አዋጁ ኢትዮጵያ በአህጉራዊና ዓለም አቀፋዊ መድረኮች በስደተኞች ጉዳይ ላይ የተቀበለቻቸውን ስምምነቶች ተግባራዊ ለማድረግ የሚያስችል መሆኑ ተነግሯል። እንዲሁም የስደተኞች ጉዳይ ረቂቅ አዋጅ መጽደቅ ለሀገሪቱ መልካም ገጽታ ግንባታ ያለው ሚና ከፍተኛ መሆኑም ተዘግቧል። የምክር ቤት አባላቱም በረቂቅ አዋጁ ላይ የተለያዩ ጥያቄዎችን ያቀረቡ ሲሆን ከእነዚህም ውስጥ ስደተኞችን ስንቀበል ከጥቅሙ ጉዳቱን እንዳያመዝን አቅምን ግምት ውስጥ ማስገባት አለበት፣ በአዋጁ ዙሪያ ክልሎች ለምን አላወያያችሁም፣ የእርሻና መስኖ መሬትን በሊዝ የመስጠቱ ጉዳይ እንዴት ይታያል፣ የሚሉትና ሌሎች ጥያቄዎች መነሳታቸውም ተዘግቧል። በኦሮሚያ በጥፋት ድርጊቶች ውስጥ በመሳተፍ የተጠረጠሩ 140 ግለሰቦች በቁጥጥር ስር መዋላቸው ተዘግቧል። በምዕራብ ኦሮሚያና በጉጂ ዞኖች ተከስቶ የነበረውን የጸጥታ ችግር ጋር ተያይዞ እጃቸው አለበት ተብሎ የተጠረጠሩ 140 ግለሰቦች በቁጥጥር ስር መዋላቸውን የኦሮሚያ ፖሊስ በሰጠው መግለጫ አስታውቋል። ለጋዜጠኞች መግለጫ የሰጡት የኦሮሚያ ፖሊስ ኮሚሽን ምክትል ኮሚሽነርና የወንጀል ምርመራ ፍትህ ዘርፍ ኃላፊ አበበ ለገሰ እንዳሉት በክልሉ የሕግ የበላይነት የማስከበር ስራዎች ተጠናክረው ቀጥለዋል። በምዕራብ ኦሮሚያና በጉጂ ዞኖች የተከሰቱት የጸጥታ ችግሮች የተሻሻሉ መሆናቸውን የገለጹት ምክትል ኮሚሽነሩ በእነዚህ አካባቢዎች የሰው ሕይወትን በመጥፋት ባንኮችና ሌሎች የሕዝብ ሀብትን በመዝረፍ በማውደም የተጠረጠሩ አካላት በቁጥጥር ስር እየዋሉ ነው ብለዋል። በመጨረሻም በአዲስ አበባ እስር ቤቶች ከፍተኛ ንግድ እየተጧጧፈ መሆኑ ተዘገበ። በቃሊቲና በቂሊንጦ ማረሚያ ቤት የሚገኙ ፖሊሶች ለእስረኞች ሞባይል ስልክ በድብቅ ለማስገባት እስከ 20 ሺህ ብር ያስከፍላሉ ሲል አዲስ አበባ የሚታተመው አዲስ አድማስ ጋዜጣ ዘግቧል። እንደ ጋዜጣው ከሆነ እስረኞችን ለአንድ ጥሪ እስከ 30 ብር እያስከፈሉ በራሳቸው ሞባይል ስልክ ያስደውላሉ ብሏል። በሌላ በኩልም በፖሊሶች በኩል ሞባይል ያስገቡ እስረኞች ሞባይል ለሌላቸው እስረኞች ለአንድ ጥሪ እስከ 20 ብር እየከፈሉ ያስደውላሉ ብሏል። የሳምንቱ አበይት ዜናዎች በዚሁ ተጠናቀዋል። ከቀሪ ፕሮግራሞች ጋር መልካም ቆይታ።
እስኪ ሽርጉድ ልንበስርጉድ
እንግዲህ አድማጮቻችን ከዜና በፊት የነበረን የልዩ የበዓል ዝግጅት አድምጠን ተመልሰን ዜና አድምጠን ተመልሰን መጥተናል። እንግዲህ ያው ባህላችን እንደሚለውም እሸት ሲጠረጠር ሲመተር ሸንኮራ ነው። ዳንስ በአርሞኒካ ሲመቱ ዳንኪራ አየው ብዙ ሰዎች ባሻገር ከተራ ጥምቀት ነው መሰለኝ ዕለተ ከተራ የሚለው አባባልን ተከትለን በዓልን እያከበርን ነው የቆየ ነው። አሁን ደግሞ ከበዓልን ባሻገር ኢትዮጵያችን ውስጥ ያሉ ትውፊቶችና ባህሎች እንዲሁም ቅርሶቻችንን እንዲሁም አዲስ አበባችን በምን አይነት መልኩ ልናያት ልንጎበኛት ይገባል የሚለውን ከእንግዲህ ከባልደረባችን ጋር ቆይታ እናረጋለን ብለን ባሳለፍናቸው ሳምንቶችም ስናረግም እንደነበረው አሁን ላይ ደግሞ ከአንድ ባልደረባችን ጋር አህመድ ቆይታ ያደርጋል። ግብዣችን ነው። አብራችን ቆዩ።
ሰላም መኮንን፣ ሰላም ጤና ይስጥልኝ።
ሰላም ሰላም አህመድ፣ እንዴት ነህ?
አለን አለን። እንግዲህ አድማጮቻችን የሬዲዮ ባልደረባ መኮንን ባለፉት ሳምንታት በተከታታይ ከአዲስ አበባ ሲያቀርብልን ነበር። አሁን ደግሞ እዚሁ ስቶክሆልም መጥቷል። እረፍቱን ጨርሶ ሀገሩን ጎብኝቶ ተመልሶ መጥቷል ከነ ባለቤተሰቡ። መኮንን በቀጥታ ስቱዲዮ ገብተህ መጥተህ ይሄን ነገር ልታዋየን ነበር። ሆኖም ግን አንተና ያንተ ጓደኞች አንድ የተለየ ፕሮግራም አላችሁ በዛሬው ዕለት። የምንድነው እሱ? የህፃናትን የምንድነው የቋንቋቸውን ማስተማር።
አዎ በትክክል አዎ።
በሱ ምክንያት እስቲ ስለሱ መኮንን ንገረን።
አማርኛ ትምህርት
እስቲ አጠር አድርገህ ስለሱ ንገረን። ምንድነው? በጣም ነው seriously ነው የያዛችሁት። ወላጆች እየተቀያየራችሁ በተራ ታስተምራላችሁ ቋንቋችሁን፣ የአማርኛ ቋንቋ።
ያ በትክክል እንግዲህ
ምን እንዴት እንዴት እንደዚህ
ካለፉት 4 ዓመታት ጀምሮ እሁድ እሁድ በሳምንት 3 ቀን እንግዲህ ወደ 20 የሚሆኑ ህጻናቶች ናቸው በቋሚነት እንግዲህ እየተማሩ ነው ቋንቋቸውን። ጥሩ ደረጃ ላይ ሄደዋል። ደስ የሚል ነው።
እንደተረዳሁትና እንደታዘብኩት እንዳየሁት እንደሰማሁት ከሆነ ሌላው ቢቀር የአንተን ልጅ ያገኛለሁ ብዙ ጊዜ ስማቸውን ይጽፋሉ፣ ያነባሉ፣ ይናገራሉ። ተረት ጭራሽ ይተርቱብኛል።
ያ እዛ የሚሄዱት ልጆች በሙሉ ያነባሉ ማለት ይቻላል፣ ይጽፋሉ። ያ ወላጆቹም በጥንካሬ በየሳምንቱ ሳይሰለቹ ሳይታክቱ እንግዲህ የእረፍት ጊዜያቸውን እየሰው ነው ልጆቻቸውን የሚያስተምሩት እና ጥሩ ደረጃ ላይ ናቸው።
መኮንን፣ የመጨረሻ የሚሊዮን ዶላር ጥያቄው እነዚህ ወላጆች እኔ በአብዛኛው ኢትዮጵያዊን የማየው በተለይ አማርኛ ተናጋሪውን የማይችለውን የስዊድንኛ ቋንቋ ልጁ ላይ ለመማር ነው የሚሞክረው እንጂ እንደውም አማርኛ ለማስተማርም አይሞክርም። የእናንተ group ይሄ የአማርኛ ወላጆች ወገባችሁን ይዛችሁ ልጆቻችሁን ለማስተማር የወሰናችሁበት ምክንያት ምንድን ነው ሚስጥሩ?
ያው አንደኛ ልጆችንም ወደ ሀገር ቤት ይዘህ ስትሄድ እነዚህ ልጆች መግባባት አለባቸው።
ከወላጆቿ ከዘመድ አዝማድ ጋር
እንግሊዘኛም የማይችሉ ይኖራሉ እዛ አገር ቤት ገባ ወላጅ። ስለዚህ አገሩን እንዲወዱት ተዝናንተውም እንዲመጡ ከቤተሰብም ጋር ደግሞ እንዲግባቡ የግድ ቋንቋ ያስፈልጋቸዋል። እዛ ሄደው ገባ ካልተግባቡ ወደዛ ሀገር ተመልሰውም ለመሄድ ላይናፍቁ ይችላሉ። ግን በደንብ ከተግባቡ ከእኩዮቻቸው ጋር ከቤተሰብ ጋር የሚግባቡ ከሆነ ስለ ሀገራቸውም ለማወቅ ጉጉት ይኖራቸዋል። ብዙ ብዙ ነገር አለው። ለዛ ነው እንግዲህ የገሞራውም ዝግጅት ላይ አይተሃል ባለፈው።
በጣም ጥሩ። አዎ አዎ አዎ፣
ከነዚህ ከሚማሩት ውጪ ሌሎቹም በቤተክርስቲያን ደግሞ አማርኛ ቋንቋ የሚማሩ ልጆች ወጥተው ያን ዝግጅት መድረክ ላይ ሲያቀርቡ አይተዋል።
ትክክል።
እና በጣም ነው ደስ የሚለው። ማንኛውም ወላጅ ልጁን አፍ የፈታበትን ቋንቋ ቢያስተምረው ጥሩ ነው። ማለት የአማርኛም ሆነ ሌሎችም ቋንቋዎች ተጨማሪ ልጆች ይይዛሉ።
እንዳውም ጥናቱ እንደሚያሳየው ከሆነ ህፃናት ልጆች የተለያዩ ቋንቋዎች ማወቃቸው የአእምሮ አመለካከታቸውን የነገሮችን አመለካከት ሰፋ አድርገው እንዲያዩ ያደርጋል። በጣም ጠቃሚ ነው የሚሉት። ይሄን ካልን አይቀር ታሪካቸውንም እንዲያውቁ ሀገራቸውን እንዲወዱ ያደርጋቸዋል ብለኸኛል። እስቲ ስለ ሀገር ማወቅና ስለ ታሪክ ካነሳን አይቀር እንግዲህ አንተ ሰሞኑን ሄደህ ሀገርህን ቤተሰብህን አሳይተህ ቤተሰብህን አግኝተህ ልጆችን፣ ባለቤትን፣ በጠቅላላ ቤተሰቦችን አገራችሁን አይታችሁ መጥታችኋልና የሳቡህ ነገሮች እንዳሉ አጫውተኸኛል። መታየት አለባቸው የምትላቸው ሶስት ነገሮች ገልጸህልኛል። እስቲ ሶስቱን በተራ እንጀምራቸው። ባንተው አንደበት የብሔራዊ ሙዚየምን እንጀምር። መጎብኘት አለበት ብለህኛል።
ያ በትክክል ያ
የግድ ኢትዮጵያዊ መጎብኘት አለበት ብለሃል። ለምን?
አህመድ፣ እንደምታውቀው ወደ ሀገር ቤት ሲካሄድ ብዙ ጊዜ እነዚህ ታሪካዊ ቦታዎችንም ለማየት ብዙ ጊዜ እንትን አንልም ይመስለኛል። ይሄ እንግዲህ የ information እጥረት ይሆናል። ቱሪዝም ኮሚሽን በደንብ መስራት ያለበት፣ እንዲሁም ሚዲያዎችም በደንብ መሰራት ያለበት ይመስለኛል። እንግዲህ ባለፉት 27 ዓመታት የነበረው ሁኔታ ይሄ የሀገርህን ባህል እነዚህን የመሳሰሉ ሙዚየሞችን ወይ እንድትጎበኝ የሚጋብዝ አይነት ነገሮች ላይኖሩ ይችሉ ይሆናል። አሁን ግን ባለው ሁኔታ ላይ ሳየው ያው እኔ አሁን መጀመሪያ በዛው ጥቆማ ተሰጥቶኝ ነው የሄድኩት። መጎብኘት አለበት የሚል የኢትዮጵያ ብሔራዊ ሙዚየም በጣም መታየት ያለበት ነው። ግን ስገባ ያው እንትን ካሉኝ ነገሮች፣ ትንሽ ከገረሙኝ ነገሮች አንዱ ገና ስትገባ 2 ብር ነው መግቢያው አህመድ።
2 የአሜሪካ ብር ነው ወይስ
2 የኢትዮጵያ ብር ማለት በአሁኑ ሰዓት ምንም ዋጋ የሌለው ማለት ነው።
አንድ crown ም እኮ አይሞላም።
በ2 ብር ምንም፣ አዎ፣ በ2 ብር ምንም አትገዛም።
አንድ crown ም እኮ አይሞላም።
እንግዲህ አንድ እንቁላል 5 ብር ነው፣ አንድ ዳቦ 3 ብር ነው እዛ ሀገር የምትገዛውና 2 ብር ምንም አይደለም። በዛ ላይ እኔ በነበርኩበት ሰዓት ከ60% በላይ የውጭ ጎብኚዎች ነበሩ ውስጡ። እንግዲህ እኛ ስንገባ ራሱ ካርኒው 2 ብር የሚያወጣ ነው። ትልቅ ካርኒ ነው የተቆረጠልን ማለት ነው። እና ሰራተኞች አሉ፣ የተለያዩ እንግዲህ ወጪዎች ሙዚየሙ ያስፈልገዋልና 2 ብር በእውነቱ በጣም እንትን ያለ ነው። በተለይ ከውጭ ለሚመጣ ማለት ነው። አገር ውስጥ ላለ በትምህርት ቤትም በምንም እንደዚህ አሁን ለሚጎበኙ ህጻናት በዚህ ዋጋ ቢሆን ምንም አይደለም፣ afford ያደርጉታል። ግን ከውጭ ለሚመጣ ሰው፣ ከውጭ ስልህ እኔንም አንተንም ይጨምራል ዲያስፖራው እና የውጭውንም ሰው ማለት ነው። የተለያዩ ዋጋ አታስከፍልም። ከውጭ ለሚመጣው ከፍ ያለ ዋጋ አድርገው አንደኛ ሙዚየሙንም መርዳት ነው፣ ሁለተኛ ያው ገብተህ የምትጎበኘው ነው። እዚህ ሀገር ያው የነፃ ሙዚየሞችም አሉ፣ ከፍለህ የምትገባቸውም አሉ። ዋጋቸውንም ያው ታውቃቸዋለህ ማለት ነው።
ትክክል።
እና ውስጡ በእውነቱ በጣም ደስ ይላል።
ምን አያችሁ እዛ ሙዚየም ውስጥ ገብታችሁ? Almost በነፃ ገብታችሁ ማለት ይቻላል።
Almost ነፃ ማለት ይቻላል።
አዎ፣ ምን ታያለህ እዛ ገብተህ?
አዎ እንግዲህ
ምን አለ ኢትዮጵያ National Museum ውስጥ ምን አለ?
ብዙ አሉ። ያው እንግዲህ ገና ከታችኛው መሬት ሲጀምር ኢትዮጵያን የገዙ መሪዎች በጣም በትልልቅ ፎቶዎች አሉ። የአጼ ቴዎድሮስ፣ የአጼ ዮሐንስ፣ የአጼ ምኒልክ፣ የዘውዲቱ ምኒልክ፣ የኃይለ ስላሴ፣ የመንግስቱ፣ የመለስ አለ። የገዙባቸው ዓመተ ምህረት አለ።
Okay።
ከነዚህ ውስጥ የገረመኝ ያው የኃይለ ማርያም ፎቶ አልነበረም።
ለምን?
እንግዲህ ምናልባት ከወረደ አመት ስላልሞላው ወይ ጥቂት ወራቶች ስለሆኑ እንግዲህ ፎቶን ለመስቀል አልደረሱም ይሁን አላውቅም። የሁሉም መሪዎች አለ። የእሱን ፎቶ እዛ ላይ አላየውም። የእሳቸውን ፎቶ እዛ ቦታ ላይ
ወይንም ደግሞ ምናልባት በተዘዋዋሪ እሱ እንደው ዝም ብሎ እንትን ዕቃ እንደ ዕቃ ተቀምጠው ነው እንጂ አልገዙም ለማለት እንዳይሆን።
እንግዲህ እንደ ተርጓሚው ነው፣ ትርጉሙ የግል ነው፣ እንደሱ ነው።
ትርጉም የግል ነው በለኝ። እሺ።
እና ያ አለ እንግዲህ። ከዛ በተረፈ እንግዲህ የተለያዩ እዛ እንትኖችን ታያለ፣ ታሪካዊ ጽሁፎችን የነ እንትና የነ አርዲ ሰላም አጽሞች፣ የነ ሉሲ እዛ ቦታ ላይ ታያለ። እንግዲህ ለአበሾቹ የሚያስጎበኝ ሰው አላየሁም። ግን ነጮቹ በ group በ group ወይ እነሱ ይዘውት የመጡት አስጎብኝ ይሁን ወይ ሙዚየሙ አላውቅም። ያው የፈረንሳይኛና እንግሊዝኛ ተናጋሪዎችን የተለያዩ አስጎብኞች ሲያስጎበኟቸው አይቻለሁ፣ እያብራሩላቸው ማለት ነው ይመስለኛል።
Okay።
እንግዲህ ከቱሪዝም ኮሚሽን ይመስለኛል ያንን እንግዲህ ወይ package price ም ሊኖራቸው ይችላል እንግዲህ እንደዚህ ለሚመጡ ከናስጎብኚዎች ያንን ያየሁት እና
Okay። Okay። ከዚህ ውጭ ሌላስ ወርቃ ወርቅ ምናምን መሳሪያ?
ሶስት ፎቅ እንትኖች ነው ያሉት። ይሄ የመሬቱ ክፍል ነው።
Okay።
መጀመሪያ ፎቅ ላይ ደግሞ ስትወጣ የተለያዩ ታዋቂ ኢትዮጵያውያን ሰዓሊዎች ስለ ኢትዮጵያ ስለ ሀገሪቷ ግንዛቤ የሚሰጡ በእጅ የተሳሉ በጣም የሚያማምሩ ስዕሎች አሉ። ለምሳሌ የቆሎ ተማሪ አይነት፣ እንግዲህ ለአንተ ደግሞ የሚሆንሃል የእድገት በህብረት ዘማቾች በስራ ላይ ያሉ ያንን የሚያሳይ፣ አዎ፣ በጣም ደስ ደስ የሚሉ ስዕሎች ነው ያሉት እዛ ቦታ ላይ እና በሙሉ በእጅ የተሰሩና መታየት የሚገባቸው ናቸው።
ትቀልዳለህ። Okay okay
እነዚህ ስዕሎቹን እንግዲህ ብዙ ናቸው፣ ጽፌ የማልጨረስኳቸውም። እነሱን ጨርሰው ወደ ሁለተኛ ፎቅ ደግሞ ስትወጣ የጥንት የእርሻ የአደን ባህላዊ የጦር መሳሪያዎች አሉ እዛ ላይ። ባህላዊ ሙዚቃ መሳሪያዎች እዛ ላይ አሉ። እምቢልታ፣ ከበሮ ምናምን የመሳሰሉ የተለያዩ ብሔረሰብ ትራሶች አሉ።
okay
ትራስ ሲባል የጨርቅና የጥጥ አይደለም፣ የእንጨት ትራሶች።
I know.
በጣም የሚገርም ነው። እኔ ያየኋቸው የተለያዩ ብሔረሰቦች እንትን ነው እዛ ላይ ተጽፎበታል የማን የምን እንደሆነ። የእስልምና እምነት መገልገያ እቃዎች አሉ። የጥንት እንግዲህ ከቁርአን ጀምሮ ልብሶች ምናምን የተለያዩ እንትኖች አሉ።
Okay
የክርስትና እምነት መገልገያ እቃዎችም አሉ እዛ ቦታ ላይ እንደ መስቀል፣ መጽሐፍ ቅዱሶች፣ የተለያዩ ነገሮች ነው ያሉት እዛ ላይ እና እነዚህ ነገሮች በዚህ ሙዚየም ታያለህ። ይሄ ባጭሩ የገለጽኩልህ ነው እንጂ ብዙ የምታየው እዛ ቦታ ላይ አለ።
የጥንት ነገስታት
ስለዚህ የጥንት ነገር ነው በሙሉ ያለውና እዛ ቦታ ላይ። አዎ፣ በነገራችን ላይ የመጀመሪያው እንትን ላይ ያልኩ መሪዎቹ ያሉበት ላይ የጃንሆይ እዛ ዙፋኑም አለ
የተቀመጡበት ማለት ነው።
የተቀመጡበት አለና ይሄ ልጆች ይዞ ሄዶ ማስጎብኘት ለራስም ማየት
Okay
ጥሩ ነው እላለሁ። እንግዲህ የብሔራዊ ሙዚየሙን የተመለከተ ይህን ይመስላል።
okay በጣም highly እንትን ትላለህ ማለት ነው። መጎብኘት አለበት ነው የምትለው።
አዎ፣ መጎብኘት ያለበት ቦታ ነው ነው የምለው።
በጣም ጥሩ። እኔም እስከ ዛሬ አላቅም ይሄን ነገር፣ ግን አሁን የመጀመሪያ እንትኔ ነው የማደርገው የጉብኝት ቦታዬ። ወደ ሁለተኛው መጎብኘት አለበት ብለህ ከነገርከኝ አንዱ ሁለተኛው ስላሴ ቤተክርስቲያን ነው። ወደዛ እንሂድ።
በትክክል ሁለቱ በነገራችን ላይ ጎን ለጎን ናቸው። የኢትዮጵያ ብሔራዊ ሙዚየም እና ስላሴ ቤተክርስቲያን 4 ኪሎ ነው።
የት አካባቢ ነው? Okay okay
4 ኪሎ ነው። እዛ ነው። እዛ ምንድነው ብዙ ታዋቂ ሰዎች የሀገር መሪዎች የሚቀበሩበት ቦታ ነው ቦታው ማለት ነው። እና ልዩ የሚያደርገው እዛ ቦታ ላይ የሚሰሩት ሐውልቶች በጣም ያው ልዩና ለዓይን የሚስቡ ናቸው። ስትገባ እንግዲህ የምታገኘው ማለት ነው።
okay። የተለያየ መግቢያ አለው ብለህ ነበር መሰለኝ።
አዎ፣ አሁን በፊት ለፊቱ ስትገባ መጀመሪያ ላይ የምታገኘው የሁለቱን ጳጳሳት በግራና በቀኝ ታገኛለህ። የአቡነ ተክለ ሃይማኖት ከ1968 እስከ 80 ጳጳስ የነበሩትና አባ ጳውሎስ አሁን በስተመጨረሻው ላይ ያረፉት ማለት ነው።
በቅርቡ የሞቱት። Okay
የእሳቸው አለ ማለት ነው። በትልቅ መንበራቸው ላይ ሁለቱም ተቀምጠው ፊት ለፊት መግቢያው ላይ ነው ያሉት እና ተለቅ ያለ ነው፣ ሂውጅ እንትን ነው። ጎን ለጎን ሆኖ እዛ ላይ ታገኛለህ። በአንደኛው መግቢያ በር ደግሞ ስትገባ እዛ ቦታ ላይ ያው የተለያዩ የአርቲስቶች አሉ። ለምሳሌ ጎን ለጎን ካሉት ውስጥ አርቲስት ፍቃዱ ተክለማርያም ገና አልተሰራለትም፣ ግን ስሙና ፎቶው እዛ ቦታ ላይ አለ። የሎሬት አፈወርቅ ተክሌ አለ። የአርቲስት ጥላሁን ገሰሰ አለ። እነዚህ አብረው ያሉ ናቸው፣ ጎን ለጎን ናቸው።
okay
ሌላው ደግሞ የፕሬዚዳንት ግርማ ወልደ ጊዮርጊስ የእሳቸውም ያኔ ትኩስ ነበር እኔ የሄድኩ ጊዜ አበባና ስማቸው ነው ያለው እዛ ቦታ ላይ ቀብራቸው። እንግዲህ እንትኑ ሐውልታቸው ገና አልተሰራም። የኢንጂነር ስመኘው ግዛው የአባይ ግድብ ኢንጂነር የነበሩት የእሳቸውም ገና አልተሰራም፣ ግን ቦታው እዛ ነበር። አበባና ምንድን ነው ጽሁፍ ነበረው እና የኦሮሚያ ክልል ፕሬዚዳንት የነበሩት የአቶ አለማየሁ አቶምሳ በመርዝ ተገለዋል የተባሉት ማለት ነው።
አቶምሳ
የእሳቸው ተሰርተዋል። ያው እነዚህ ጎን ለጎን ያሉ ናቸው፣ አብረው ያሉ ናቸው።
okay
የጸሐፊያን ደግሞ በአንድ side አለ። የሎሬት ጸጋዬ ገብረመድህን፣ የአዲስ አለማየሁ፣ የልጅ ሚካኤል እምሩም አለ፣ የደጃዝማች ዘውዴ ገብረስላሴ፣ የደጃዝማች ካሳ ዳርጌ፣ እነዚህ ሁሉ በአንድ ላይ የምታገኘው ነው።
okay
እሱኛው መግቢያ አልፈ ደግሞ በሌላኛው መግቢያ ስትገባ ያው የጠቅላይ ሚኒስትር መለስ ዜናዊ በትልቅ 300 ካሬ ሜትር ላይ ያለፈ መቃብር ቦታ አለ።
okay
ክፍትና ቤት በእብነበረድ የተሰራ ነው። በፊት አይገባ አታልፈውም ነበር እንትኑን።
ለምን?
አሁን ግን ውስጥ ድረስ ገብተህ ምንም ችግር የለም።
ውስጥ ድረስ አልፈህ ትገባለህ። እዛ የተጻፈውንም ማንበብ ትችላለህ። የሚፈልግ ሰው ፎቶም መነሳት ይችላል። ምንም ክልክል የለውም። አንድ ጠባቂ ነው ያለው። በፊት ከነበረው አራት ጠባቂዎች እንግዲህ እዛ ጠይቄ እንደተረዳሁት ያም ጠባቂ ራቅ ብሎ ነው ያለው እንጂ እዛው እንትኑ አካባቢም ማለት አስከሬኑ አጠገብም አይደለም።
Okay።
ስለዚህ ምንም እንትን የለውም ማለት ነው። ገብቶ ማንም ሰው ማየትና እዛ ላይ የተጻፈውን ግድግዳውም ላይ ማንበብ ይችላል። የመለስን አልፈህ እንደሄድክ ደግሞ በአንድ ላይ የነ ፕሮፌሰር አስራት፣ የደምሴ ዳምጤ ስፖርት ጋዜጠኛ የነበረው፣ የጃጋማ ኬሎ፣ የኢንጂነር ኃይሉ ሻውል፣ የብርጋዴር ጄኔራል ለገሰ ተፈራ እና የነ ምሩጽ ይፍጠርን ታገኛለህ። አስከሬን በአንድ ላይ ነው ያለው።
ማለት አንድ አካባቢ ማለት ነው።
የምሩጽ አንድ አካባቢ ነው። ያው እንትኑን አልፈህ ገብተህ እዛው ላይ
Okay።
በእግርህም መሄድ ትችላለህ። በእንትኑ በየሐውልቶቹ ዙሪያ ማለት ነው።
Okay።
የምሩጽን ሳይ እኔም አንድ ታሪክ እዛ ቦታ ላይ ለማወቅ ችያለሁ።
ምን?
የምሩጽን ቀርቤ ሳነብ የልጁን አስከሬን እዛው አምጥተው ከስር ቀብረዋታል። እሱ እንደተቀበረ ማለት ነው።
Okay።
እሷ ያረፈችው እንግዲህ የ29 ዓመት ልጅ ነች። በመኪና አደጋ ረዘም ያለ ዓመት በፊት ነው የሞተችው። እንግዲህ እሱ ሲሞት አስከሬኗም እዛው መጥቶ እንደተቀበረ ነው የሰማሁትና ያው ጽሁፉ አለ፣ ኢየሩሳሌም ምሩጽ ይፍጠር ይላል። ከእሱ ጋር አብራ ነው ያለችው እና
በነገራችን ላይ የምሩጽን ነገር ስታነሳ ዩጎዝላቭ ተማሪ ሆኜ የማስታውሰው የዩጎዝላቭን የታወቀ የቴሌቪዥን ስፖርት አቅራቢ ነበርና እሱን የሚጠራው ማርሽ ቀያሪው እያለ ነበር።
ማርሽ ቀያሪው the shifter።
ዩጎዝላቭ ስፖርት ምሩጽ ይፍጠር።
ያ ከነዚህ በተጨማሪ እንግዲህ ራቅ ብሎ ደግሞ የክራሯ ንግስት አለች።
እንግዲህ ወይ ሜሪ አርምዴ።
ታውቃታለህ? የክራሯ ንግስት አስናቀች ወርቁ ይላል።
አስናቀች ወርቁ። Okay።
አዎ፣ የክራር ተጫዋቾች እና ከያኒ አብርሃም አስመላሽ ደግሞ አለ።
Okay።
ያው ቀልደኛው ማለት ነው። ፈረንሳይ ለጋሲዮን የነበረ ነው።
Okay።
የነሱ ጎን ለጎን አለ። እንግዲህ የእነዚህን ሁሉ እንግዲህ ለመጎብኘትና የቻልኩትን ያህል ደግሞ ማስታወሻ ፎቶዎች ለማንሳት ሞክሬያለሁ እና የሚታዩ ናቸው።
መጎብኘት ይችላል።
አንደኛ ያው እነዚህም የረሳቸውንም ባለታሪኮች እዛ ቦታ ላይ ስትዘዋወር ታስታውሳቸዋለህ ማለት ነው።
ትክክል።
ብዙ ሰው ይጎበኛቸዋል። በነገራችን ላይ ብዙ ሰው አይቻለሁ እዛ እየተዘዋወረ ሲጎበኝና ፎቶ ሲያነሳ።
መኮንን፣ ሶስተኛ ደግሞ በሰፊው ልታስረዳን ወይንም ልትገልጽልን የተስማማ ነው የእንጦጦ ራጉኤልና ማርያም ሚኒሊክ ያሰሩት።
አዎ እሱ አለ። ከዛ በፊት ግን ይሄን አንድ የረሳሁት ነበረ። እዚህ ስላሴን ስንጎበኝ ሁላችንም የምናውቀው አሁን ለምሳሌ ደርግ የረሸናቸው 60ዎቹ በሚል ነበር የምናውቀው።
Okay። የእነሱም ፎቶ አለ።
ነገር ግን እዛ ስገባ ልክ እነሱም በትልቁ ነው፣ እንደመለስ አስከሬን ከ300 ኳድራት ሜትር ይሆናል ብለውኛል። ሐውልት እዛ አጠር ያለ ተሰርቶ በእንትን ታጥሯል።
Okay።
ደርግ በግፍ የገደላቸው 68 የቀድሞ ሰማዕታት መታሰቢያ ይላል ጽሁፉ ላይ።
60 ሳይሆን 68 ነው።
እንግዲህ 68 ይላል እዛ ላይ ተጻፈው።
ስማቸው የለም።
ስማቸው የለም፣ ስማቸው የለም። ወደ ውስጥ መግባት አትችልም። እንግዲህ እንደሰማሁት ወደ ውስጥ ስትገባ ከዚህ በፊት የገቡ እንግዲህ ይኖራሉ። ደረጃ ወደ ታች የሚወረድ አለ። አትወርድ መሰለኝ ከቤተሰብ የሆነ ካልሆነ አጽማቸው እዛ ይታያል የሚል ሰምቻለሁ።
Okay።
ግን እኛ በነበርንበት ሰዓት እንትኑ ማለፍ አትችልም።
Okay።
ታጥሮ ነበረ አጥሩና ያው 68 የሚለው ለኔም ትንሽ እንትን ብሎኛል፣ አዲስ ሆኖብኛል።
አዲስ ነው።
ያው በ60ዎቹ ነበር የማውቀው።
እኔም እንግዲህ የተሰማው የተነገረን ይነገር የነበረው 60 ረሸነ ነበር። እንግዲህ ከዛ ከ60ዎቹ በኋላ ወይም ደግሞ ቀደም ብሎ እዛው አካባቢ የተረሸኑ ሊኖሩ ይችላሉ።
ሊኖር ይችላል። 68 ሰማዕታት ተብሎ ሐውልቱ ላይ እዛ ላይ ተጽፏል ማለት ነው።
Okay። ወደ እንጦጦ እንሂድ። የዳግማዊ ሚኒሊክ ስራዎች እና እስቲ
አዎ እንጦጦ እንግዲህ እንደምታውቀው ሁለት ቤተክርስቲያኖች አሉ እዛ፣ እንጦጦ ራጉኤል ኤልያስ ደብር የሚሉትና እንጦጦ ማርያም ነው። ሁለት ነው ያለው። ያው ሁለቱም በተቀራራቢ ርቀት ላይ ነው ያሉት። የ5 ደቂቃ በመኪና የዛን ያህል ርቀት ነው ያለው። በዛ ቤተክርስቲያን ውስጥ አሁን በመጀመሪያው ላይ የዘራ ያዕቆብ አባት አጼ ዳዊት ያስፈለፈሉት ዋሻ አለ። 700 ዓመት ያስቆጠረ ዋሻ ነው።
እዛ ቦታ ላይ ማለት የሚገኘው ዋሻው ለመፈልፈል የዘር ያዕቆብ አባት አጼ ዳዊት።
የአጼ ዘርዓ ያዕቆብ የአጼ አባት አጼ ዳዊት።
አዎ፣ እና ዋሻው ለመፈልፈል 5 ዓመት ያህል ወስዷል ብለዋል። እንግዲህ ካስጎብኚው ከ1375 ከ1380 ድረስ ይሄን ዋሻ ለማስፈልፈል።
Okay።
እና ቤተክርስቲያኑን ከተሰራ 139 ዓመቱ ነው። እና የዚህ ቤተክርስቲያን ዲዛይኑ በጣም ልዩ ነው። ክብ ሆኖ ሶስት ፎቆች አሉት። እስካሁን ከተሰራ 139 ዓመቱ ነው። ቆርቆሮ ብቻ ከላይ ነው የተቀየረው እንጂ ዲዛይኑ እስካሁን ምንም ነገር እንትን አልተደረገለትም፣ አልተቀየረም።
ሶስት ፎቅ።
እንዳለ ይዘቱን ነው የያዘው። ሶስት ፎቅ ነው ያለው። እንግዲህ አንደኛው የቅኔ ማህሌት ይባላል ፎቁ፣ ከበሮ፣ ጽናጽል ምናምን የመሳሰሉት የሚቀመጥበት ነው። ሁለተኛው ፎቅ ቅድስት ይባላል። ምዕመናን የሚያስቀድሱበትና ቁርባን የሚቆርብበት ነው። ሶስተኛው ፎቅ ደግሞ ቤተ መቅደስ ይባላል። ታቦትና የጽላት የመሳሰሉት የሚቀመጥበት ነው። እና በጣም ደስ የሚል ነው ዲዛይኑን። እንግዲህ አጼ ምኒልክ ያሰሩት እሳቸው ናቸው ያን እንትን ያሉት። በጣም በሚያምር ሁኔታ ነው። እዛም ሙዚየም አለ። አነስተኛ ሙዚየም ነው ያለው የመጀመሪያው ቤተክርስቲያን ውስጥ። ስትገባ ያው እዛም እንግዲህ 10 ብር ነው የምትከፍለው። እንግዲህ almost 3 crown እንደማለት ነው።
Okay።
በዚህ ሀገር 10 crown ለእያንዳንዱ ጎብኚ ትከፍልና
10 ብር።
10 ብር ትከፍልና፣ አዎ፣ እዛ ውስጥ እንግዲህ ያሉትን ነገሮች ትጎበኛለህ ማለት ነው። ብዙ ብዙ አዎ ለምሳሌ በጦርነቱ በአድዋ ጦርነት ጊዜ የተማረኩ መሳሪያዎች እዛ አሉ፣ ለ sample የተቀመጡ ማለት ነው።
ከጣሊያን የተማረኩ።
ከጣሊያን የተማረኩ እዛ አለ። ቤተ መንግስቱ ለምሳሌ ሲመረቅ አባ ጂፋር ከጅማ ተጋብዘው ነበር።
Wow።
350 ኪሎ ሜትር በፈረሳቸው ነው የመጡት እና ይዘው የመጡት ለቤተ ክርስቲያኑ መጋረጃ በዛ በሙዚየሙ ታገኛለህ።
አለ አሁንም?
አለ እዛ ላይ። ያው እሱ አስጎብኚዎች አሉ፣ እያስረዱህ ነው እንትን የሚሉት።
Okay።
እዛ ደስ የሚለው ምንድነው የሚያብራራልህ አለ። ጥሩ ማብራሪያ ነው እንትን የሚሉት።
Okay።
እና እዛ ቦታ ላይ ያው የተለያየ እንትን ትለታ ያለ ያው ዋሻው በጣም የሚያስደምም ነው። ሶስት የተለያዩ ክፍሎች አሉት። የተፈለፈለ ዋሻ ነው። ያው እሱን ጎብኝተህ እንደጨረስክ ደግሞ ወደ እንትን ነው የምትሄደው፣ ወደ ሁለተኛው እንጦጦ
ማርያም።
ማርያም ነው የምትሄደው። እና ያ ቤተክርስቲያኑ በአራቱም አቅጣጫ አዲስ አበባን ታያለህ። እና ምኒልክ ለስትራቴጂ የያዙት ቦታ ነው ይባላል። ጠላት ከየትኛውም አቅጣጫ ቢመጣ ከላይ ለመቆጣጠር እንዲያመቻቸው ብለው የያዙት ነው።
Okay።
እና በወቅቱ እንግዲህ እዚህ 60,000 ህዝብ ነበር የሚኖረው።
Okay።
እና ቤተክርስቲያኑ ሲመረቅ 5395 ሰንጋ በሬ ታርዷል ለምርቃት። እንግዲህ ከተለያዩ ቦታዎች ነው የመጡት ሰዎች
እንግዶች።
እንትኑ ለማድረግ ማለት ነው፣ ለማስመረቅ።
Okay።
እና ሚኒሊክም ቤተመንግስታቸውን እዚህ ነበር ያደረጉት ማለት ነው። አሁን የጠቀስኩልህ ቦታ ማለት ነው።
አ አ
እና በዚህ ቤተ መንግስት ውስጥ ገና ስትገባ የሚኒሊክ ሙዚየም አለ። ገና ቤተክርስቲያኑ ቅጥር ግቢ ስትገባ ሙዚየሙ አዲስ አበባ 100ኛ ዓመቷን ስታከብር መንግስቱ ኃይለማርያም ነበር ያሰራው
አሃ
ይሄን ሙዚየም ማለት ነው።
Okay።
እና ሙዚየም በራፉ ላይ ምን ይላል? በአዲስ አበባ 100ኛ ዓመቷን ስታከብር ፍቅረ ስላሴ ወግደረስ የመረቁት ሙዚየም ይላል። ያኔ ጠቅላይ ሚኒስትር የነበሩት ማለት ነው።
አዎ።
ያ ጽሁፉ በሩ ላይ አለ፣ ተጽፎ ይገኛል ማለት ነው።
Okay።
እና ስትገባ ምንም ነገር ይዘህ መግባት አትችልም። ስልክም አትችልም፣ ካሜራም በአጠቃላይ የመሳሰሉት ነገሮች ፍተሻ ያለበት ነው።
ለምን?
እና እንግዲህ እኔ እንደገባኝ እዛ ብዙ እንትኖች ያሉ መሰለኝ እቃዎች።
ውድ የሆኑ እቃዎች።
እኔ የራሴ ግምት ነው።
Okay፣ ገባ።
ሊመልሱልኝ አልቻሉም። ለምንድን ነው ምናምን በሚል እንግዲህ ውድ የሆኑ እንግዲህ ወይ ከፎቶም አንስተህ አሳልፈህ እንትን እንዳትል የሚፈለጉ ነገሮች ሊኖሩ ይችሉ ይሆናል። የራሴ ግምት ነው።
ምን አያችሁ?
እዛ ውስጥ እንግዲህ ብዙ ነገር ነው ያለው። ከድሮ ብር ጀምሮ ያሉት አሉ፣ እነ ጠገራ፣
ማሪያ ቴሬዛ፣
ማሪያ ቴሬዛ የመሳሰሉ። እንግዲህ ብራችን ምን ያህል ጠንካራ እንደነበር በጣም ይገርማል። $1 ከአንድ ብር ጋር እኩል ነበረ።
እሱማ እኔ ራሴ ሳውቀው ልጅ ሆኜ $1 2.50 ነው 2.25 ብር ነበር።
ያ እሱ እስከ 1977 ባለው ጊዜ በኢትዮጵያ አቆጣጠር 2.07 ነበር የሚቀየረው።
እንደሱ ነገር ሰምቻለሁ።
አዎ፣ ግን ከዛ በፊት $1 ከአንድ ብር ጋር equivalent ነበረ። እንግዲህ ሲያስረዳን እዛ የነበረው ሰውዬ ያ የተለያዩ ኢትዮጵያ ትጠቀምባቸው የነበሩ ብሮች እዛ ቦታ ላይ አለ። የወረቀትም ሆነ ያው የሳንቲም ማለት ነው። እዛ ቦታ ላይ ታያለ። እንዲያውም አስጎብኙ ምን አለ፣ ደርግ ከነበረው የሃይማኖት ጥላቻ አንጻር ያው ርዕዮተ ዓለሙ ሶሻሊዝም በመሆኑ እዚህ ቦታ ላይ የእሳቸውን ሙዚየም ማሰራቱ ሊያስመሰግነው ይገባል ብሎ ይሄንን ጠቅሶልናል አስጎብኙ። ምክንያቱም ያው ለሀገር ማሰቡን ያሳያል። እዚህ ቦታ ላይ ውጪም ማሰራት ይችሉ ነበር አለ። ከዛ በተጨማሪ ቱሪስቶች መጥተው እንዲጎበኙ የውጭም ሆነ የሀገሩ ሰዎች ከሽሮ ሜዳ እስከ እንጦጦ ያለውን አስፓልት በዛ ጊዜ ነው የተሰራው፣ ሙዚየሙ ተመርቆ ሲከፈት ማለት ነው። ያ በቀላሉ መጓጓዝ እንድትችል በሚል ነው። እና ያው የሚያስደምም ነው። ተራራ ላይ ያለ ነው። እና በዚህ ሙዚየም ውስጥ ብዙ ነገሮች ነው የምታገኘው።
የሚኒሊክ ምን ማስታወሻዎች ያለ ምን ዕቃ አላቸው?
አዎ፣ ለምሳሌ ከራሻ ኦርቶዶክስ የተሰጠ አለ። በ1882 የተበረከተ የማርያም ፎቶ አለ። ከራሻ ኦርቶዶክስ። ይህን ፎቶ ልዩ የሚያደርገው ምንድነው? ትከሻና ግንባሯ ላይ የማርያም በ diamond ያጌጠ ነው።
Okay፣ እንቁ ማለት ነው።
እንቁ ማለት ነው። ከራሻ ነው።
በነገራችን ላይ ላቋርጥና ትቀጥላለህ። በዚህ ላይ የራሽያና የኢትዮጵያ በተለይ በአጼ ምኒልክ ጊዜ የነበረው የአውሮፓ ሀገር ጣሊያኖች ኢትዮጵያን ሊወሩ ሲሉ በዛ አካባቢ አውሮፓ መንግስታት ጠቅላላ የዓለም ትልልቆቹ መንግስታት ጣሊያን ኢትዮጵያ ትገባታለች ብለው ባሉበት ጊዜ ራሽያኖች ብቻ ነበሩ no ብለው የተከራከሩትና ለሚኒሊክ መሳሪያ የሰጧቸው የሸጡላቸው ጣሊያኖችም ኢትዮጵያ መሳሪያ የላትም ሚኒሊክ መሳሪያ የለውም ብለው ያመኑበት የገመቱበት በድብቅ ከራሽያ መሳሪያ በገፍ ይገባላቸው ነበር። እሱን ሚኒሊክም በጣም smart ስለነበሩ ልክ መሳሪያ እንደሌላቸው አርገው ነው ጦርነቱ እስኪጠናቀቅ ድረስ react ያደረጉት፣ ጣሊያን በቀላሉ አሸንፋለሁ ብሎ እንዲያምን። እና ያን ጊዜ እንዳልኩት ራሽያኖች ብቻ ናቸው no ጣሊያን ኢትዮጵያን መውረር የለባትም ብለው ያሉት። ቀጥል።
አዎ፣ እዛ ቦታ ላይ እንግዲህ የሚኒሊክ ላልከኝ የሚኒሊክ ከአንኮበር ያስመጡት በልጅነት የተኙበት አልጋ አለ።
Wow!
እዛ ቦታ ላይ ማለት ነው። ሲነግሱ ያደረጉት የወርቅ ጫማ አለ።
ወይ በጣም ውድ ነው።
የአፄ ኃይለ ሥላሴ፣ የሚኒሊክ፣ የንግስት ዘውዲቱ የክብር ልብስ ሁሉ አለ እዛ ውስጥ ማለት ነው።
አሁን ገባኝ ለምን
ድባብ ይገኛል። ድባብ ምንድን ነው?
ወይ ድባብ የፈረስ ምናምን?
ወንድ ልጅ በድባብ ትሄድ ነው የሚባል አባባል አለ አይደል?
አዎ፣ ወላድ በድባብ ትሄድ።
ምን ለማለት ነው?
እኔ ምን አውቃለሁ እንግዲህ ምናልባት የፈረስ ምንድን ፈረስ ላይ የሚደረግ
እዛ ቦታ ነው ትርጉሙ። የክብር ጥላ ማለት ነው ድባብ።
ወይ ጣ
የጣይቱና የሚኒሊክ ዣንጥላ ይገኛል እዛ።
Wow፣ ድባብ እሱ ነው።
አዎ፣ ድባብ ማለት የክብር ጥላ እንደማለት ነው።
እኔም ሌሎች ይሄንን የማያውቁ አድማጮቻችንም አንድ ነገር አወቅን ማለት ነው።
አዎ፣ ሌላው የሚኒሊክና የዘውዲቱ ዘውዶች ከነሐስ የተሰሩ የእጅ ማስታጠቢያ ጣሳና ሳህኖች እዛ ቦታ ላይ ታያለ አሉ። እና የተለያዩ አሁን ኢትዮጵያ ድሮ ከግብጽ ነበር የሚሾምላት ፓትርያርክ ጳጳስ ማለት ነው።
ጳጳስ ትክክል።
ግብጽ ደግሞ ያን ስትሾም ብዙ ነገር ነበር የምትወስደው ማለት ነው። ወርቅ የሾመችበት እንደዚህ አይነት የሚሰጥ ነበርና እስከ ተወሰነ ጊዜ ያ ነገር ቀርቶ እንግዲህ 109 ፓትርያርክ ሾማለች ይላል።
አዎ
እንግዲህ ካስጎብኙ ባገኘነው መረጃ ከተወሰነ አመት በኋላ እንግዲህ የመጀመሪያው ባትሊዮስ ናቸው።
አቡነ ባስልዮስ።
ከዚያ አዎ፣ ከዛ ቴዎፍሎስ ደርግ የገደላቸው፣ ተክለ ሃይማኖት፣ መርቆሪዮስ እና ጳውሎስና አቡነ ማትያስ ናቸው ማለት ነው።
አዎ
እንግዲህ ከዚያ ጊዜ በኋላ ግብጽ ካቆመች በኋላ እነዚህ ጳጳሳቶች ኢትዮጵያ በራሷ እየሾመች ለዚህ እንትን ብላለች ማለት ነው።
አዎ አዎ
በዚህ ሙዚየም ውስጥ ያው ከጣሊያን የተማረኩ ወጨፎና ወንቸስተር የተባሉ መሳሪያዎች ይገኛሉ።
ዊንቸስተር ጠመንጃ
አዎ ጠመንጃ ናቸው። ወጨፎና ወቸንሰር ይባላሉ።
ዊንቸስተር ቤልጅምስ ቤልጅም ነው ቤልጂክ።
አዎ የለም፣ እነዚህ ናቸው እንግዲህ ያሉት። ሌላው አንድ ጎራዴ አለ።
Okay
የምኒልክ ተስፋ እግዚአብሔር ነው የሚል የተጻፈበት የእሳቸው አለ።
okay።
ከጉማሬ ቆዳ የተሰራ ጋሻቸውም እዛ ሙዚየም ውስጥ ታገኛለህ። እና ቅድም እንደነገርኩ አጼ ምኒልክ ሲነግሱ ያደረጉት የወርቅ ጫማም ያው በዚህ ሙዚየም ውስጥ ነው የምታገኘው ማለት ነው።
አይ ስለዚህ ቢከለከል ፎቶና እንትኑ ቢከለከል አይገርመኝም።
እና እዚህ ሙዚየም አዎ እነዚህ ብዙ ነገሮች ነው ያሉት። የአትሌቶቻችን በሲድኒ ኦሎምፒክ ገዛኸኝ አበራ ወርቅ ያገኘበት ወርቁን እዛ ነው ያስቀመጠው። የነ ብርሃኔ አደሬ ወርቅ እዛ አለ። ፈረንሳይ ሀገር ያሸነፈችበትም ዋንጫዎች እዛ ቦታ ላይ ታገኛለህ። እና ጠጋ ብዬ ያው ምክንያቱን ጠይቄ ነበር። ለምንድን ነው ምክንያት አለ ወይ ምናምን ብዬ።
Okay
ብዙዎቹ አትሌቶች እዚህ እንጦጦ ተራራ ላይ ነው ልምምዳቸውን የሚያደርጉትና እንዲያው አሸንፌ ከመጣ ወርቄን ለዚህ እሰጣለሁ ብለው ስለሚሳሉ ያንን ያደርጋሉ የሚል ምላሽ ሰጥተውኛል።
ልምምድ የሚያደርጉት okay okay።
እንግዲህ እዚህኛው ሙዚየም ለመግባት 20 ብር ነው የምትከፍለው ለአዋቂ፣ ለህፃናት 10 ብር ነው።
የኢትዮጵያ ብር ነው አሁንም።
የኢትዮጵያ ብር ነው የምነግርህ፣ 20 እና 10 ብር ነው።
Okay
ይሄንን ደረሰኝ ይዘህ ቤተክርስቲያን ይሄንን ሙዚየም ጎብኝተህ እንደጨረስክ ከቤተክርስቲያኑ ደግሞ አለፍ ብለህ የሚኒሊክ ቤተ መንግስት አለ። እሱንም በዚሁ ደረሰኝ መጎብኘት ትችላለህ። ማለት ሁለቱን ለመጎብኘት ማለት ነው። 20 ብር ማለት ነው።
በጣም
ያው የሚኒሊክ ቤተ መንግስት ገና ስትገባ ግቢው የኢትዮጵያ ባንዲራ ነው የሚውለበለብበት፣ ምንም ምልክት የሌለው ማለት ነው።
okay። ልሙጡ ማለት ነው።
የአንበሳም ሆነ የኮከብ የምንም የሌለው ልሙጡ በግቢ ውስጥ ይውለበለባል። እንግዲህ ያን ምንድነው በወቅቱ የነበረውን ሁኔታ ለማሳየት ይመስለኛል።
Okay
በወቅቱ እንዲህ ነበር ለማለት ነው። እና ቤተ መንግስቱን ትገባለህ፣ አስጎብኛለህ። ገና ስትገባ reception አለው፣ እንግዳ መቀበያ ይላል።
okay
ነጮችም ሆነ ማንም ከፍተኛ ባለስልጣን ሲመጣ እዚህ reception ነው የሚቀመጠው። Reception ይቀመጥና ሄደው ያናግራሉ ማለት ነው። ለሚኒሊክን እንግዶች መጥተዋል እንዴ ሲፈቀድ ብቻ ነው። ከዛ reception ምዕራባውያንም ይሁኑ ምኖቹ ተነስተው ወደዛ የሚሄዱት ወደሳቸው ቢሮ
okay። Audience እስኪሰጣቸው ይጠብቃሉ እዛ reception ቁጭ ብለው።
እዛ ነው። በቃ reception ውስጥ ነው የሚቀመጡት።
Okay okay
የእንግዳ መቀበያ ይላል ራሱ። እዛ ሆነው ነው የሚጠብቁት ማለት ነው። እና በዘመናዊ ሁኔታ ነው የተሰራው። በአብዛኛው ቤተ መንግስቱ ጣራው ምኑ የቅድም የጠቀስኩልህ 5300 ምናምን በሬ ታረደ ያልኩ በዛ ቆዳ ነው።
okay።
ቆዳው ለዚህ ለቤተ መንግስት መስሪያም ሆኖ አገልግሏል። ለግድግዳውም ለኮርኒሱም ተጠቅመውበታል ማለት ነው። እና እዛ የተለያዩ ክፍሎች ነው ያሉት ቤተ መንግስቱ ማለት ነው። የምግብ መብያ አዳራሾች አሉ። ይሄ እዚህ በቃ ሙክት የሚሰቀልበት መስቀያዎች ሁሉ በቃ ልዩ ናቸው። የእንትን ቤት አለ ራሱ የምግብ ቤት
መኮንን የምግብ መግቢያ አዳራሹ ነው። ስትገባ የተለያየ ምንድን ነው መግቢያ አለው ለተለያዩ
የተለያየ ስም ነው ያለው። ዝም ብለህ አትገባም። አሁን ሲገባ አሁን ራስ ይባላል። ድሮ ሚኒስትር አትልም። በዛ ጊዜ ራስ ነበር የሚባለው።
አናይ
የራስ መግቢያ ለብቻ አለ፣ የደጃዝማች መግቢያ ለብቻ አለ፣ የፊት አውራሪ መግቢያ አለ። እና እንደ ማዕረግ ነው የምትገባው።
Okay
ራስ በገባበት ደጃዝማች አይገባም። ፊት አውራሪ በገባበት አንደኛው አይገባም። ሁሉም የየራሱ መግቢያ አለው። ተራቸውን ጠብቀው ነው የሚገቡት። እና ያው እዛው የምግብ ዘመናዊ ነው። በዛ ጊዜ እንዲህ ተሰርቷል ወይ ትላለህ። ራሱ ክፍሎቹና ሁኔታውን ስታይ በጣም የሚገርም ነው። እዛ እንትን የጠጅ መጥመቂያቸው የጠላ መጥመቂያቸው ዘመናዊ ማን ነው በርሜሎቹ በእንጨት የተሰሩት ራሱ በጣም ልዩና በጣም የሚያስደምም ነው። በዛ ጊዜ ተሰርተዋል ወይ ትላለህ። ያን ጎብኝተህ ደግሞ ስትወጣ ያው ከአጼ ምኒልክ ከአውስትራሊያ ያመጡት ዛፍ 125 ዓመት ያስቆጠረው እዛ ላይ አለ። ትልቅ አዎ 125 ዓመቱ ነው ብለውናል።
ባህር ዛፍ
አዎ ትልቅ ነው።
okay።
እዛ ቦታ ላይ ታያለህ፣ ውጪ ላይ ተተክሎ ማለት ነው።
እና በአጠቃላይ ያው ይሄን ይመስላል መጎብኘት።
መኮንን
በጣም ኢትዮጵያዊ ታሪኩን ማወቅ ያለበት፣ በተለይ እኔ ከሁሉም የእንጦጦን በጣም ልዩ ነው ነው የምለው። ታሪክን ለማወቅ ማንነትን ለማወቅ ይጠቅማል።
ልጆችን ይዘህ ሄድክ? ልጆችን ይዘህ ሄድክ?
ሶስቱም ቦታ ላይ ልጆችን ይዤ ያስጎበኘኋቸው።
አንተ ታሪክህን እንትን ማለት ትወዳለህ። በጣም አሪፍ ነው። በጣም በጣም እጅግ በጣም አሁን እኔንም ነሸጠኝ። እዛ ስኖር በልጅነቴ የማላውቀውን አሁን ሄጄ እንደ አዲስ ላየው ነው እና እጅግ በጣም እናመሰግናለን። ያው ግን ያው ግዴታህን ነው የተወጣኸው የሬዲዮ ባልደረባ እንደመሆን መጠን። እንግዲህ ሌሎች ነገሮች ሲኖሩ ደግሞ እየደወልክ ታስታውሰናለህ ወይም ራስህ እዚህ ብቅ እያልክ እንትን ትላለህ።
እንግዲህ የተረፈውን ደግሞ ባልደረባ የከበደ ሲመጣ ይጨማምርበታል።
በጣም ጥሩ፣ መልካም ቀን። አሁን ወደ ቋንቋ ትምህርት ቤት ነው የምትሄደው ልጆችን ይዘህ?
ወደ ቋንቋ ትምህርት ቤት ነው አሁን እንግዲህ።
Okay፣
ጥምቀት ቢሆንም በሰፈራችን በራስ ኃይሉ በአበበ ቢቂላ ሜዳ ጥምቀት ቢሆንም እንግዲህ ወደዚህ እንቀጥላለን።
ሜዳ አይደል?
ስዊድን ያለ ነውና መልካም የጥምቀት በዓል ለሁላችሁም፣ ለአድማጮችም፣ ለእናንተም እንግዲህ
I know። ለእናንተም ተማሪዎቻችሁንም ወላጆቹንም የከበረ ሰላምታ ከኢትዮጵያ ድምፅ ሬዲዮ አድርስልን። እጅግ በጣም አድናቂዎቻችሁ ነው በልልን።
እናደርሳለን እና አደርሳለሁ። አመሰግናለሁ።
መልካም ቀን።
መልካም ቀን።
ሰላም ለወገኔ አውደ ዓመት ነው ዛሬ፣ እንኳን አደረሰን አምላክ ፍቅርና ጸጋውን ያውርሰን። እዮህ አበባዬ እዮህ አበባዬ አዲስ ዘመን መጣ መስከረም ጠባዬ ተጫውተሽ አድመቂው በዓሉን በዜማ አበባየው በይ ድምፅሽን እንስማ።
አበባዬ ሆይ አበባዬ ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር አደይ አደይ የብር ሙዳይ አደይ አደይ የብር ሙዳይ አደይ አደይ የብር ሙዳይ አደይ አደይ የብር ሙዳይ።
ይክበር አውደ ዓመት ከዓመት እስከ ዓመት ታድለን አይደል ቆመን ለማየት እድሜም ጸጋ ነው እስኪ እናመስግነው ከአምላክ ነውና የተሸለምነው። አሮጌውን ስንተው ስንሰጠው ለትዝታ አዲሱን በአዲስ ሀሳብ እንቀበል በደስታ። ባደይ አበባ ጊጦ ሀገሩን በቄጠማ ዓለም ሲደነቅ አየን ባህላችን ሲሰማ።
አበባዬ ሆይ ሲሉ ሴቶች ለዜማ ደርሰው ትንንሽ ወንዶች ደግሞ ንድፋቸውን ጨርሰው ደስ ይላል በአውደ ዓመቱ ሲጠያየቁ ማየት እንዲህ ነንና ጥንቶች ኢትዮጵያውያን ማለት።
ጎህ እየቀደደ እንደ ጠዋት ጀንበር ተራሩ ተላብሶ በደስታ በፍቅር አውደ ዓመት ሲመጣ እጅጉን ደስ ይላል ሲበላ ሲጠጣ። አውደ ዓመት ደስ ይላል ሲበላ ሲጠጣ ሲበላ ሲጠጣ። እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን። ከቁጥር ሳያጎል ምታ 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 እጄን ምታ፣ ለሌለው ካለህ እርዳ፣ ፈጣሪን እንዳትከዳ አባቱ ያስተማረ።
አድማጮቻችን እንግዲህ ፕሮግራማችን ሊጠናቀቅ ጥቂት ደቂቃዎች ቀርተዋል። ከዛ በፊት ግን በሚቀጥለው ሳምንት እሁድ ከ14 ሰዓት ጀምሮ በኢትዮጵያ community ቮርበሪ በሚገኘው በኢትዮጵያ community የዶክተር አብይ የጠየቁትን የዲያስፖራ ኢትዮጵያን ወገኖችና ኢትዮጵያውያን ትውልደ ኢትዮጵያውያን በቀን $1 ያሉትን በተመለከተ በአውሮፓና በሌሎችም ሀገሮች chapter ለመመስረት ስምምነት በተደረሰው መሰረት ከፕሮፌሰር አልጋር ውይይት አድርጎ የኢትዮጵያ ድምፅ ሬዲዮ በተደረሰው ስምምነት መሰረት በሚቀጥለው ሳምንት እሁድ በኢትዮጵያ community ቮርበሪ በሚገኘው በ14 ሰዓት ስብሰባ የተጠራ ስለሆነ በዚህ ሰዓት ተገኝታችሁ ኢትዮጵያውያኖች የራሳችሁን chapter እንድትመሰርቱ ይሁን። በሚቀጥለው ሳምንት እሁድ በ14 ሰዓት በኢትዮጵያ community።
ያው እንግዲህ የዛሬ ፕሮግራማችንም ከሞላ ጎደል ይህንን ይመስላል። በዓልን ተኮር ያረገ፣ በዓልን መሰረት ያረገ ነበርና እስቲ ዘውዱ የምትለንን እንግዲህ እስቲ ጨምርልና፣ እንግዲህ ሰዓት ይገድበናል፣ 5 ደቂቃ ነው የቀረን። እስቲ ለአድማጮቻችን በድጋሚ እንኳን አደረሳችሁን በልና ብንዘጋስ።
አዎ፣ እንግዲህ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያልን ዛሬ ዝግጅታችን እንግዲህ በአብዛኛው የጥምቀት በዓልን መሰረት ያደረገ ነው። ከወትሮ ለየት የሚያደርገው አንዱ ይሄ ነው። ሁለቱም ደግሞ ኢትዮጵያ የነበሩና በአሁን ያለውን የኢትዮጵያ ነባራዊ ሁኔታ መጎብኘት ያለባቸው ቦታዎችን ቀደም ሲል የዚህ ሬዲዮ ባልደረባ የነበረው መኮንን በሚገባ አብራርቶልናል። ይህም ደግሞ አዲስ ለሚሄዱ ሰዎች more ጥሩ መረጃ ነው ብለን እናምናለን። ሳምንት በተመሳሳይ ፕሮግራሞች እስከምንገናኝ ድረስ በቴክኒሻን መብራቱ እንዲሁም ደግሞ አህመድ አብረን ነበርን። እስከ ሳምንት መልካም ሳምንት እያልን በአድዋ ድል የአድዋን ሙዚቃ አንድ በመጋበዝ የዛሬ ፕሮግራማችንን እናጠናቅቃለን ማለት ነው።